بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. ባለፈው ደርሳችን ባለፈው ትምህርታችን እየተመለከትነው ስለ ሀዳድያዎች ባህሪያቶች እንዲሁም ስለ መንሃጃቸው የተወሰነ ነጥቦችን አስረድቼ ነበር። ኢንሻአላህ ዛሬ የአላህ ፍቃድ ከሆነ የተወሰኑ ነጥቦችን ደግሞ እጨምርላችኋለሁ። በስምንተኛ ደረጃ የሀዳድያዎች ባህሪ፣ የሀዳድያዎች መንሃጅ غلوهم في الحداد፣ በመሕሙድ አልሐዳድ ላይ ያላቸውን غلو ድንበር ማለፍና ከተገቢው በላይ እሱን ቦታ መስጠት ወይንም ደግሞ በሱ ላይ ያላቸውን ድርቅና እንመለከታለን። غلوهم في الحداد፣ በሐዳድዩ ላይ በመሕሙድ አልሐዳድ ላይ ያላቸው غلو وادعاء تفوقه፣ እንዲሁም የበላይ ነው ለእሱ ተመጣጣኝና እሱ አምሳያ የለውም በማለት وادعاء تفوقه في العلم፣ በዕልም ከማንም በላይ ነው ብለው ይህንን መሞገታቸው ይሄ አስገራሚ መንሃጃቸው ነው። ليتوصلوا بذلك፣ በዚህ ምክንያት ለመድረስ ነው አላማቸው። ይችን መንገድ የቀረጿት ወይም ይችን መንሃጅ ያወጧት ለምንድን ነው? እሱ ላይ غلو የሚባለውን ነገር ሆን ብለው አንድ ትልቅ ስትራቴጂ አድርገው የያዙት ለምንድን ነው ከተባለ ليتوصلوا بذلك إلى إسقاط كبار أهل العلم፣ ታላላቅ ሊቃውንቶችን ሙሉ በሙሉ ውድቅ ለማድረግና ከደረጃቸው አንኮታክቶ ለመጣል ነው። والمنهج السلفي፣ የሰለፊይ መንሃጅ ተከታይ የሆኑትን ዑለማዎችና እንዲሁም የዕልም ባለቤት የሆኑትን ታላላቅ ሊቃውንቶችን እነሱን ለመጣል ነው አላማቸው። እሱን ከፍ ባደረጉ ቁጥር ሌሎችን እንዲወድቁ ማለት ነው። ይህም ማለት ምንድነው? እሱ የበላይ ሆነላቸው ማለት ሌሎች ዑለማዎች ይወድቃሉ። እሱ ይጥላቸዋል። እንትና ضعيف ነው፣ እከሌ ضعيف ነው፣ እከሌ እንደዚህ ነው፣ እከሌ ሙብተዲዕ ነው እያለ ይጥልላቸዋል። በቃ እና وإيصال شيخهم፣ ሼኻቸውን ማድረስ ነው የፈለጉት። እሱን ሰቅለው ሰቅለው إيصال شيخهم፣ ሼኻቸውን ሊያደርሱ ነው አላማቸው፣ ግባቸው። إلى مرتبة الإمامة፣ ኢማምነት እርከን፣ ኢማምነት ደረጃ بغير منازع፣ ያለማንም ተቀናቃኝ ብቸኛው የምድራችን ኢማም እንዲሆን ማለት ነው። ይሄ ነው በቃ አላማቸው። بغير منازع እዛ ጣራ ላይ ለመስቀል ነው። كما يفعل أمثالهم፣ የነሱ ቢጤዎች እንደሚሰሩት من أتباع من أصيبوا፣ የተለከፉ ሰዎች፣ የተለከፉ የሆኑ ሰዎች የነሱ ተከታዮች እንደሚያደርጉት ሐዳድያዎች የሚያደርጉት በሸኻቸው ላይ እንደዚሁ የተለከፉ ሰዎች بجنون العظمة፣ በልዕልና፣ በስልጣን፣ በበላይነት፣ በክብሪያ በዚህ እብደት የተለከፉ ሰዎች የነሱ አትባዖች እንደሚያደርጉት ማለት ነው። ራፊዳዎች እንዲሁም የጦሪቃ ሰዎች ከሱፍያ ተከታዮቻቸው እነሱን አዝመው በእነሱ ስር ልክ እንደ መይት እነሱ እንዳዘዟቸው ሆነው እንዲሄዱ ነው የሚፈልጉት። በቃ የሚፈልጉ ሰዎች አሉ። እነዛ እንደሚያደርጉት ሁሉ ሀዳድያዎችን ምን አድርገዋል? ኢማማቸውን በገይር ሙናዚዕ ላይ ከፍ ለማድረግ አስበዋል። ይህንን በማሰብ ይህንን ድርጊት አድርገውታል። ያም ማለት غلو አደረጉ። በዕልም ማንም አባ አብዱላህን የሚያክል የለም ነው የሚሉት። በዕልም ብቸኛ፣ በጀርህ ወተዕዲል ብቸኛ፣ በሐዲስ ብቸኛ፣ በተፍሲር ብቸኛ፣ ሁሉም ዑለማ የተባለ እኮ የሱ ቤተሰብ ነው፣ ከሱ ነው በቃ ከሱ በታች ነው ሁሉም ሊሉ ነው። እንደውም ወቃሉ እንዲህ አሉ። ተመልከት የጉሉዋቸው ጉሉ ምን ያክል አልፈው እንደሄዱ ማለት ነው። ወቃሉ አላ ፉላን ወፉላን አከሌ አከሌ አሉና ቆጠሩ ዑለማዎችን ሚመን ሐዘ ከያዙ መርተበተን ዓሊያ ታላቅ ደረጃ ማዕረግ ካላቸው ፊል ዕልም በዕልም ታላቅ ደረጃና ቦታ ያላቸውን ዑለማዎች እዛው ሳዑዲ መዲና ውስጥ ያሉትን ቆጣጠሩና እንዲህ አሉ። አለይህም በእነዚህ ሰዎች ላይ እኮ ግዴታቸው ነው። አለይህም እነዚህ እከሌ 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 አሉ ቆጠሩና عليهم أن يجلسوا على ركبهم እነዚህ በጉልበታቸው ተንበርከው እውቀት መፈለግ አለባቸው። በማን ፊት ለፊት? بين يدي أبي عبد الله፣ በእኛ ኢማም በአቡ አብድላህ ፊት ለፊት በማህሙድ አልሐዳዲ ማለት ነው። እሱ ፊት ለፊት ተንበርከው ዒልም መፈለግ አለባቸው። እንደነ መሐመድ አማን አልጃሚን እነዚህን ታላላቅ ሊቃውንቶች ማለት ነው። ወኡም አብድላህ ኡሙ አብድላህም ዘንድ ሄደው መቅራት አለባቸው። ኡሙ አብድላህን ፊት ለፊት ተንበርከው ቂርአት መቅራት አለባቸው። አቡ አብድላህን ፊት ለፊት ተንበርከው ቂርአት መቅራት አለባቸው። ዑለማዎችን ቆጥረው እኮ ነው፣ ሌሎችን ተማሪዎችን እኮ አይደለም፣ ጠለበተል ዕልምን እኮ አይደለም። ዑለማ መርተበተን ዓሊያ የያዙትን ማለት ነው። እነ ፈውዛን እዛ ይቅሩ፣ እሷ ላይ እሱ ላይ ይቅሩ፣ እነ እብን ዑሰይሚን እዛ ይቅሩ። ይሄ በጣም አጂብ ጉሉው እኮ ነው። ቢጥ የለሽ ጉሉው ማለት ነው። ይሄ እኮ ቢጁኑኒል አዘማ ሰውየውም ራሱ ይሄንን ጸጥ ማለቱ بجنون العظمة ተለክፏል ማለት ነው። ይሄ በስልጣን ፍለጋ በበላይነት ናፍቆት በጣም የተለከፈ ሰው መሆን አለበት። እንደዚህ አይነት ጉሉው እስከሚያደርጉ የአረፍተ ነገር እስከሚወጣ ድረስ ይጠበቃል እንዴ? አባ አብደላህ ነገሩ ብዙ ነገር ሰርተዋል፣ አይደንቅም። ብዙ ነገር ከዚህም በላይ አድርገዋል። ይሄ እኮ የቀልድ በቀላል የሚያወጧት እኮ አረፍተ ነገር ናት ይችላል እነሱ። እንግዲህ ጉሉው እስከዚህ ደረጃ ደርሷቸዋል። እስከዚህ ደረጃ الغلو في الحداد ورؤسائهم በመሪዎቻቸውና በማህሙድ አልሐዳዲ ላይ ያላቸው ጉሉው ማለት ነው ያላቸው ጉሉው ገደብ የለሽም። መህሙድ አልሐዳድን ብቻ አይደለም ከእሱም እንደዚሁ የእሱንም ተማሪዎች ይሁን የእሱን ዓላማ የተከተሉትን ጉሉው ያደርጉባቸዋል። በጣም እነዚህ ብቻ ናቸው በቃ እውቀት ላይ ያሉ፣ ከዚህ ውጭ ያለው እውቀት የለም እነሱ ዘንድ። ፈመህሙድ እብኑ ሙሐመድ አልሐዳዲ ዳሉ ሙንሐሪፉን የጠመመ መስመር የለቀቀ የሱናን መስመር ለቆ የሄደ ነው። በጣም አደጋ ነው። እኛ አህሉ ሱናዎች ሰለፍዮች ላ ነግሉ ፊህ ከገደብም በላይ አናወጣው፣ በል ኑሄኑ እንደውም ዝቅ አድርገን እታች አውርደን ነው የምንመለከተው። ለምን ዑለማዎችን ተዳፍሯል፣ ሰለፍዮችን ቦጭቋል፣ ሰለፍዮችን ተብዲዕ አድርጓል፣ ሙብተዲዖች ብሏል። እነ ኢብኑ ተይሚያን፣ እነ ኢብኑ ቀይምን፣ እነ ኢብኑ አብል ዒዝን፣ እነ ኢብኑ ዑሰይሚንን፣ እነ ኢብኑ ባዝን፣ እነ ፈውዛንን፣ እነ ልዋሐይዳን እነዚህን ታላላቅ ዑለማዎች እንዲሁም እነ ኢብኑ ሐጀርን፣ እነ ነወዊይን እነዚህን ሙብተዲዕ ያለ ሰው እንዴት አድርገን ክብር ልንሰጠው እንችላለን? ዑለማ ሰለፊይን እንደዚህ ወርዶባቸው የፈለገው ጉሉው ቢያደርጉበትም እንኳ ተከታዮቹ ነህኑ ኑሂኑ እኛ ዝቅ አድርገን ነው የምንመለከተው። ሊአነሁ ሙብተዲዕ ክብር አይገባውም እንደዚህ አይነቱ ሰው። ሊአነሁ ሙብተዲዕ ሙብተዲዕ ነው። ለሙብተዲዕ ምን አይነት ክብር ነው የሚሰጠው? ለምን ክብር ይሰጠዋል? ባፍንጫው ይደፋ ብለን ነው የምናልፈው። እንደዚህ አይነቱ ሙብተዲዕ ዳለ ሙደለ ነው። ይሄ ኢሃና እናደርጋለን እንጂ ይህንን በምንም አይነት መልኩ እንኳን ጉሉው ሊደረግ ይቅርና ቅንጣት ያክል ክብር አይሰጠውም። ይሄ ቅንጣት ያክል ክብር አይሰጠውም። እስካልከፈረ ድረስ ረሂመሁላህ ልትል ትችላለህ። ወላኪን እንደዚህ አይነት ስራ ሰርቶ ኢሃና ይሰጠዋል እንጂ ይህ አካል እንደዚህ አይነቱ ሰው እንዴት የተራ እንኳን ይሄ የሀዳድያዎች ባህሪ ነው። የሀዳድያዎች ባህሪ ነው። ከነማን ጋር ይመሳሰላሉ? ልክ ከማ ሁወ ሐሉ ረዋፊድ ወጉላቱ ሱፊያ፣ ሱፊያዎችና ራፊዳዎች ወደ ተቅሊድ እንደሚጠሩ ሁሉ ራፊዳዎች እኮ ወደ ተቅሊድ ነው የሚጠሩ። ራፊዳ ወደ ራሳቸው መሻይኽ ነው ጥሪ የሚያደርጉልን። ከዛሊከ ሱፊያ ጉላቱ ሱፊያም ሸኻቸው ካለ አለ ሐዲስና ቁርአን ምን ብሏል? እንደዛ የለም የለም። እሳቸው ሐራም ካሉ ሐራም አሉ። ቁርአን ሐላል ነው ቢል ሐዲስ ሐላል ነው ቢል እስም የላቸውም። ተቅሊድ ተቅሊድ ተቅሊድ፣ ይሄ ጭፍን የሆነ መከተል ማለት ነው። ጉላቱ ሱፊያዎችና ረዋፊዶች ይህንን ይተገብሩታል። ልክ እንደነዚህ በእነዚህ ተመሳሳይ ደግሞ ሀዳድያዎች ወደ ተቅሊድ ወደ ሸኻቸው ብቻ ነው የሚጠሩት። وهذا ما اخترعه عبد اللطيف باشميل። عبد اللطيف باشميل የመረጠው የሄደበት አካሄድ ነው። አብዱል ለጢፍ ባሽሚል የሚባለው የማን ወራሽ ነው? የመህሙድ አልሐዳዲ ወራሽ ነው። የሱ አልጋ ወራሽ ነው። لما فشل محمود الحداد محمود الحدادي በእሱ በከሸፈበት ጊዜ وعصابته في المواجهة الوقحة للعلماء والطعن الظاهر فيهم ዑለማዎች ላይ ያለውን ደረቅ የሆነውን የድፍረት እንትን ስድቡንና ትችቱን ግልጽ የሆነ ትችቱን እሱ አልሳካለት ሲል መህሙድ አልሐዳዲ وأسقط الله الحداد አላህ ሐዳዲይን ከጣለው በኋላ ማን ተተካ? አብዱልለጢፍ ባሽሚል የሚባለው ተተካ። እሱ ተተካበት። ይሄንን የእሱን አልጋ ወረሰና ተቀመጠ። እሱ ፈአራደ አብዱልለጢፍ ባሽሚል ማለት ነው። አብዱልለጢፍ ባሽሚል ምን መረጠ? አልሙድየ ቁድመን ቀጥ ብሎ በዛ እሱ እንትን ባሰመረው መስመር ላይ መህሙድ አልሐዳዲ ሲሄድበት በነበረው ላይ መሄድን መረጠ። ይሄንን መረጠ። بمنهج الحدادية መሄድን መረጠ። في ثياب جديدة አዲስ ልብስ ለብሶ ነው የመጣው። ባይሆን ያችን የመህሙድ አልሐዳዲን ቁልጭ አድርጎ አይደለም ያመጣት፣ አዲስ ልብስ ለብሶ መጣ። وخلف أسوار ከመጋረጃ ከአጥር ጀርባ ሆኖ ነው የመጣው። وتحت ظلمات المكر በሴራ ጨለማ ውስጥ ተደብቆ ነው የመጣው። ምኑን ሊያስተምር? ሐዳድያን ሊያስተምር። ግን ነቅተውበታል፣ ዑለማዎች ነቅተውበታል። ሁሉም መረጃ አድርጎበታል።
ከሱ ላይ ሳሌሕ አልሐርቢ የሚባለው ዲፋዕ ያደርግለታል። ሳሌሕ አልሐርቢ ላይ ደግሞ ረድ አድርጎ ጽፎበታል። ሼኽ የሕያ አልሐጁሪ الناصح الأمين حفظه الله ጽፎበታል። ስለዚህ ወደ ተቅሊድ ይጠራሉ። እነማን ናቸው ወደ ተቅሊድ የሚጠሩት? ሐዳድያዎች። ልክ እንደ ራፊዳዎችና እንደ ጉላቱ ሱፍያዎች ወደ ተቅሊድ ጥሪ ያደርጋሉ። አሃ ይችንማ አገኘናት። አዎ እናንተስ ታዲያ ወደ የሕያ ጥሪ ታደርጋላችሁ አይደል እንዴ ነው የሚሉት። ወደ ሼኽ የሕያ አልሐጁሪ الناصح الأمين حفظه الله ጥሪ ያደረገ የለም። አህባቢ ሼኽ የሕያ አልሐጁሪ الناصح الأمين حفظه الله ብቻ ተከተሉ ያለ የለም። እኛ ነቢዩን ዓለይሂ ሰላቱ ወሰላም ነው የምንከተለው፣ ሐዲስ ቁርአንን ነው የምንከተለው፣ ሰለፉን ሷሊህ ነው የምንከተለው። ወላኪን የሕያ አልሐጁሪ ሚን ዑለማኢ አህል ሱነት ወልጀማዓ ሰለፊይን ከነሱ ከአህሉ ሱና ከሰለፊ ኢማሞች ውስጥ አንዱ ነው በሉ ነው። ሌላ ነገር የለም። እሱም ብቻ ተከተሉ ያለ የለም። እንዴ እነ ኢብኑ ባዝንም እንከተላለን፣ እነ ዑሰይሚንንም እንከተላለን፣ እነ አልባኒንም እንቀበላለን፣ እነ ሙቅቢልንም እንከተላለን። እነዚህ ሁሉ የኛ ዑለማዎች ናቸው። የሱኒ የሰለፊ ዑለማዎች ናቸው። እነዚህ የሕያ አልሐጁሪንም እንከተላለን። ነዓም አሊማችን ነው፣ ያስተምራል። አሽሪጣዎችን እንሰማለን፣ ኪታቦችን እንሞጥላለን፣ ብዙ ነገር እናደርጋለን። አላህ ሀያት ከሰጠንና እድሜ ከሰጠን ካመቻቸልን ኢንሻአላህ ሰነተዓለሙ ዐለይህ እንቀራበታለን ቢኢዝኒላህ ኢንሻአላህ ኢንሻአላህ። ተቅሊድ አይደለም። ሼኽ የሕያ አልሐጁሪ الناصح الأمين حفظه الله ጽሁፋችሁ ሁሉ የሕያ አልሐጁሪ ስትናገሩ የሕያ አልሐጁሪ ታዲያ የተቅሊድ አይደል እንዴ? ላ ይቺ የምትባልባት የሆነ ዘደ means አለ፣ ምክንያት አለ። ለምን መሰላችሁ ይሄ የበዛው? ይሄ የበዛበት ምክንያት የሕያ አልሐጁሪን ኢትዮጵያ ውስጥ ያሉ ጀምዕዮች ህዝብዮች ልክ ከአብደላህ አልሐረሪ በላይ እንዲጠላ አድርገው ነው በሰው አእምሮ ውስጥ የለኮሱት ያቀጣጠሉት። በዚህ ነው የሕያ አልሐጁሪ ማለት በቃ አብደላህ አልሐረሪ ላይ ረድ ከሚያደርጉ ይልቅ ጀምዕዮች በማን ላይ ነው ረድ የሚቀላቸው? በየሕያ አልሐጁሪ ላይ። ለዚህ ነው ይሄን ነገር ከሰዎች አእምሮ እንዲፋቅ እንፈልጋለን። እኛም ውሸት ነው፣ ቅጥፈት ነው፣ በሱ ላይ የተነዛ ውሸት ነው። 1000 ዓሊም ብትሰበስብ እንኳን መስሚያ የለን። ለምን? البرهان يسكت الألوف من العلماء ብዙ ሺዎችን ጸጥ ያደርጋል። አንድ ቡርሃን የሱ ቡርሃን አሳምኖናል። ነውም ደግሞ ትክክል ነው። መዝሉም ምክንያቱም እሱ ላይ ረድ ያደረጉበትን ነጥብ ሁሉ ተመለከተ። አንድም ዋጋ ያለው የለም። አንድም ዋጋ የለም። ደረማምሶታል በሁጃ እሱ። ወላሂ እንደሱ ሁጃ የሚያሳምን አንድም አላየሁም እኔ ከነሱ ውስጥ አንድ እንኳን ጥርጣሬ ውስጥ የሚከት እነሱ ያቀረቡት እዛ ውስጥ አንድ ጥርጣሬ ውስጥ የሚከትህ እንኳን የለም። ትንሽ ሹባ እንኳን የትንኝ ክንፍ ያክል ሹባ የሚያመጣ ንግግር እንኳን የላቸውም። ወሊላሂ አልሐምድ። ስለዚህ ለምሳሌ የነብዩን ዓለይሂ ሰላቱ ወሰላም ሚስቶች አሉ። አኢሻ ረዲየላሁ ተዓላ ዐንሃ የእሷን ታሪክ በደንብ አድርገህ በኹጥባ በምኑ ስትናገር ጥሩ ነው። ለምን የታማችበት ነገር አለ። ንጽህናዋን ራፊዳዎች አንቀበልም ብለዋል። ተቀበሉ፣ ጥሩ ሴት ናት፣ ተንገብገቡ እንጂ እንወዳታለን እያለ ነው አይደል እንዴ? ስለ አይሻ የምናደርገው እንዲህ ሌሎችም የነብዩ ሚስቶች እኮ እንወዳቸዋለን አይደል እንዴ? ከዛሊክ እንደዚህ ነው። የሕያ አልሐጁሪንም እንወደዋለን፣ ግን እሱ ላይ የቀባችሁት ጥላሸት አደገኛ ስለሆነ ስሙን የምናነሳው ለዚህ ነው። በደንብ ሁሉም ሐቅ ላይ እንዳለ ይወቅ፣ የሰለፍዮች ኢማም እንደሆነ ሁሉም ይወቅ ብለን ነው እንጂ ተቅሊደን አዕማ ለማንኛውም ክልክል ነው፣ ክልክል ነው፣ በጣም ክልክል ነው። አንድ መናገር የምፈልገው ነገር አለ እዚህ። ኺላፍ በሚፈጠርበት ሰዓት ይላሉ ሰዎች፣ ኺላፍ በሚፈጠርበት ሰዓት ይላሉ እንትኑ ተግባብተናል። ተቅሊዱ የእነማን ባህሪ ነው ብለናል? የሐዳድያዎች ባህሪ ነው። ሰለፍዮች ከተቅሊድ የጸዱ ናቸው። ሼኽ የሕያ አልሐጁሪ الناصح الأمين حفظه الله ፍጹም ነው አይሉም። ኸጠእ ይፈጠራል። ኸጠእ ከተፈጠረ እሱም ራሱ ነሲሐ ይፈልጋል። ምንም አይደለም። ምከሩኝ ነው የሚለው፣ ምክር የሚቀበል ነው። ይሄን አቡ ቢላል አልሐድረሚ ሲናገሩ የሚናገሩት አለ። እሱ ናሲሐ አልአሚን ነው። ነሲሐንም ደግሞ የሚቀበል ነው። ታላቅ ኢማም ነው። ታላቅ መሪ ነው። አላህ Subhanahu Wa Ta'ala ሰኽሮለታል። በጣም ሁሉ እየለፋ ነው። ልፋቱን እንዳለ ዶግ አመድ ያደረጉት። አልሐምዱሊላህ ሁጃ ነው የሚያሳምነን። አልሐምዱሊላህ። ስለዚህ የሆነ ግጭት አለመስማማት በተፈጠረ ጊዜ ወደ ተቅሊድ አይኬድም። ኺላፍ አለበት፣ ኺላፍ ያለበትን የምትሄድ ከሆነ ተቅሊድ እያደረግክ ነው። እወቅ፣ ሁጃ ነው። ወደ ቡርሃን፣ ወደ ሐዲስ፣ ወደ ቁርአን መኬድ ነው እንጂ ያለበት ወደ ሰዎች አንሄድም። ይሄ ውጫዊ ገጽታ ስነግራችሁ ነው። ውጫዊ ገጽታ ኺላፍ በተፈጠረበት ነገር ላይ ኡሰይሚን ምን አሉ? ኡሰይሚን እንደዚህ አሉ። ሄደህ ታነሳለህ። ጥሩ ተለሙሰ ረኸስ ማለት ነው።
ኡሰይሚን ምን ጀምዕያ ማንም ፈቀዳት? ኡሰይሚን እዚህ ላይ ጥሩ ናቸው፣ ትቀበላቸዋለህ። የላጁሪ ላይ እኮ ረድ አድርጓል። ማን? ረቢ ላይ ይመጣል። ይኸው ተመልከት፣ እንደ እንትን ከሀዋው ጋር የሚሄድ እንደሚፈልግ። ረቢ እኮ ጀምዕያን እኮ ቢድዓ ናት፣ ዶላላ ናት፣ እንትንን ኺላፍም አታስተናግድም ብለዋል ሲላቸው ደግሞ ይችን ይለቅና ወዴት ነው የሚሄደው? ወደ አልባኒና ወደ ኡሰይሚን ይሄዳል። ተመልከት ምን አይነት fake እንደሚጠቀሙ ማለት ነው። ይሄ እኮ تلمس الرخص እኮ ነው። تلمس الرخص እንትን እንደዚህ አይነት የሚከታተል ሰው ዲኑ ላይ በጣም የወደቀ የወረደ ሰው ነው። أعوذ بالله أعوذ بالله። ልክ የኢኽዋኖችን ስራ ነው እኮ እነሱ የሚሰሩት። ኢኽዋን አይደለንም ይላሉ እንጂ ኢኽዋን ኒቃብ አይወጅብም ይላል። የት ይሄዳል? ኒቃብ ይወጃል፣ ኡሰይሚን እኮ ይወጅባል ብለዋል። ሁጃው ደግሞ ከነሱ ጋር ነው ስትለው አአ እዚህ ላይ የት ይሄዳል? ወደ አልባኒ ጋር ያዘግማል። አልባኒ ጋር እዛው አይቀርም። አልባኒ ፎቶን በደንብ አድርገው ቀጥቀጠውለታል። የፎቶ ጊዜ ደግሞ እሳቸውን ይተውና ወዴት ይመጣል? ወደ ሌላ ቦታ ደግሞ ያሰግማል። ምን ፍለጋ? ገራገሯን ፍለጋ ማለት ነው። ኢኽዋንም ይሰራታል፣ ጀምዕዮችም ይሰራሉ። ما الفرق بينهما? በሁለቱ መካከል ምንድነው ልዩነቱ? እነዚህ እኮ የአንድ ሰው እጆች ማለት ነው፣ ቀኝና ግራ እጅ ማለት ነው። በቃ ምንም ልዩነት እኮ የላቸውም። አንድ ሰው ላይ ተንጠልጥለው የሚሄዱ ናቸው። أعوذ بالله። መኬድ የነበረበት ይኸው ሸኽ ረቢዕ ራሱ ያስቀመጠውን ቃዒዳ ይስሙት። ይኸው እንዲህ ይላል ሸኽ ረቢዕ፣ ሰዎች ሙኻለፋ በሚፈጥሩበት ሰዓት ይችማ ኺላፍ አላት እያሉ ወደ ኺላፏ እየሄዱ እኛ ስንጠይቃቸው እኮ ኧረ ይችን ጀምዕያ ተዋት፣ ኧረ በጣም ብዙ ኮተት አለባት፣ እንደው አላህ እንጂ የማያውቀው እንደው እጅግ ብዙ ነገር ነው ያለባት፣ እኛ ቆጥረን የማንዘልቀው በሽታ አለባት፣ ተዋት ስትላቸው ዑለማዎች ተካልፈውባታል ይላሉ። ዑለማ የተካለፈበትን የምትፈልግ ከሆነ አንተ አሁን ኢኽዋን ላይ ረድ ለማድረግ ደርሰሃል። أعوذ بالله። ይሄ የእነማን ሻእን ነው? የኢኽዋንዮች። ይኸው ተመልከቱ የሚሉትን እንደዚህ አይነት تلمس الرخص የሚያደርጉ ኢኽዋንዮች ናቸው። لا يقف أهل السنة منها هذا الموقف ولا يعرف مثل هذا الكلام إلا عن الإخوان المسلمين ከኢኽዋን المسلمين እንጂ ከሌላ አይታወቅም። الذين يميعون الحق ويضيعونه بحجة أنها من المسائل المختلف فيها خلاف ያለባት መስአላ ናት በማለት በኡማው ላይ ተምይዕ ያደርጋሉ። ይሄ የኢኽዋኖች ባህሪ ነው። ተምይዕ ምን አይነት ቅብ እንደሚቀቡ ምን አይነት ማጭበርበሪያ እንደሚሰሩ። ይችማ ዑለማዎች ተካልፈውባታል፣ እኔ ሰራባታለሁ አንተ ባትሰራበትም አታውግዘኝ ይልሃል። ይቺ ነው የሚያደርጉት እኮ ኺላፍ ያለባትን ፈልገው የሚያመጡት እነማን ናቸው? የትኛው ኺላፍ አለበት ተባለ፣ ኒቃብ ኺላፍ አለበት፣ ቡርሃን ማን ጋር ነው ብለው አይደለም የሚጠይቁት። መረጃ ከማን ጋር ነው ሳይሆን ማን ምን አለ ብለው ነው የሚጠይቁት። ሰውየው ላይ ሄደው ይለጠፋሉ። ይሄ እኮ ተቅሊደን አዕማ እኮ ነው። የሚመችህን እየያዝክ በሚመቸው እዛም እዛም እየሄዱ መከተል ማለት ነው። በሚመቸው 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 ይሄ የኢኽዋኖች አካሄድ ነው። ولو كان من المسائل الأصولية እንኳን ቢሆን ኺላፍ አለባት ይቺ ብለው ነው የሚሄዱት። ይቺ እኮ ኺላፍ አለባት ዑለማ ተኻልፎበታል። وما نحن فيه اليوم من الخلاف ይላሉ ሸኽ ረቢዕ مع أبي الحسن من المسائل الأصولية العظيمة التي يقوم عليها الدين في جوانب عظيمة ولا سيما في جانب الاعتقادات الغيبية. በተለይ አቡል ሐሰን ጋር እኛ ጋር ያለው ግጭት ምንም በተመለከተ ነው፣ ሐታ አቀድያ ድረስ የደረሰ ነው። ስለዚህ የኛ ኺላፋችን በጣም የባሰበት ነው። ይችን ኺላፍ አለባት ብሎ የኺላፍ መስመር ይዞ መሄድ የነማን ባህሪ ነው? የኢኽዋኖች ባህሪ ነው። ሰው ወደ ቡርሃን ወደ መረጃ ይሄዳል እንጂ ወደ ኺላፍ ሄዶ ሰዎች ምን አሉ ብሎ ጠይቆ ያን ነገር ለመተግበር አይነሳሳም። አንደኛ ይሄ ነው። ሙኽተለፍ ፊሃ አይባልም። ወደ ምንድን ነው የሚሄደው? ወደ መረጃ። ሁለተኛ አልመሳኢሉ المختلف فيها ይላል። ኺላፍ ያለባት መስአላ يرجع إلى الله والرسول ወደ አላህና ወደ መላእክተኛው ነው መመለስ ያለበት። አንድ ሰው ኺላፍ ከተፈጠረ መስአላዋ ኺላፍ አለባት ከተባለ ወዴት ነው መሄድ አለበት? ወደ ቁርአን ወደ ሐዲስ ነው። ይችን እኮ ይፎክራሉ እኮ ፌስቡክ ላይ የተለያዩ መገናኛ social media ላይ ይፎክራሉ። እኛ فإن تنازعتم في شيء فردوه إلى الله والرسول ተብሏል። ወደ ቁርአን ወደ ሐዲስ እንመለስ ይላሉ። አይመለሱም እኮ አይመለሱም። ምንድናት ይቺ? مجرد شعار መፈክራቸው ብቻ ነው። መፈክር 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 በቃ እንደ ባንዲራ አድርገው ነው የሚያወዛውዟት። وما اختلفتم فيه من شيء فحكمه إلى الله ብሏል አላህ። የተጋጫችሁበት ያልተስማማችሁበት ነገር ወደ አላህ ነው መፍትሄው፣ ፍርዱ ለአላህ ነው የሚሰጠው። ወደ ቁርአን ተመለሱ ማለት ነው። ቁርአን ይዳኛችሁ። وقال تعالى في آية أخرى فإن تنازعتم في شيء فردوه إلى الله والرسول። በአንድ ነገር ላይ ከተጨቃጨቃችሁ ካልተግባባችሁ ወደ አላህና ወደ መላእክተኛው መልሱት፣ ማለትም ወደ ቁርአንና ወደ ሐዲስ መልሱት ማለት ነው። በዚህ ዘመን ይሄን የተባለው ወደ ቁርአን ወደ ሐዲስ ነው መመለስ ያለበት እንጂ ዑለማ ተካልፎበታል። አዎ እንትና እብኑ ባዝ ምን አሉ? ወደ እብኑ ባዝ ጋር ሄደው ለማንሳት እቺ ናት በቃ ሩጫቸው። ሰሐብል ጀምዕያዎች ህዝብዮችም ይሰሩታል። وكما قال ሶስተኛ أخبر رسول الله صلى الله عليه وسلم የአላህ መልእክተኛ ተናግረዋል። ተቅሊድ ውስጥ እንዳንገባ እኮ ነው ይሄ ምክር፣ ተቅሊድ ውስጥ እንዳንገባ ነው። يعش منكم فسيرى اختلافا كثيرا ብዙ ግጭት ያህል እድሜ የሰጠው ሰው አሉ የአላህ መልእክተኛ። ከዛ መፍትሄውን ነብዩ عليه الصلاة والسلام አስቀምጠዋል። መፍትሄውን አስቀምጠዋል። ይህ ጭቅጭቅ በሚፈጠርበት ሰዓት فعليكم بسنتي وسنة الخلفاء الراشدين المهديين የዛን ጊዜ ኺላፍ ሲፈጠር አለመግባባት ጭቅጭቅ ሲፈጠር አደራችሁን አሉ። ወዴት? የኔን ሱና አደራ፣ ሱና የሙጨጭ አድርጋችሁ ያዙ፣ ኹለፋዎቼንም ተከተሉ ብለዋል ነብዩ عليه الصلاة والسلام። ይሄው መፍትሄው ይሄ ነው። አሁንም ጭቅጭቅ ሲፈጠር ወደ ባለፉት ወደ ቀደሙት ሰዎች እንሂድ። አንተ ኡስታዝ በቀረጸልህ ሳይሆን ወደ ሰለፎች እንሂድ። ጀምዕያ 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 ቀውጥ ያደረከው ምድርና እንትን አቧራ አስነሳ ምንም አይደለም። ይሄን አይደለም መደረግ ያለበት። በሰለፎች ዘመን ነበር? የለም የለም። በጣም ሰው ያስገቧታል። ምን ደሊል አምጥተው ምን ደሊል ያመጣሉ? እንደ በይተል ማልን ለብቻዋ በይተል ማልን ለብቻዋ የቲሞች ይረዱ ነበር፣ መስጊድ ይሰራ ነበር። ስለዚህ ዛሬም ላይ መስጊድ አይሰራ ነው የምትሉት? ተመልከት፣ ይሄን ተሚሄድ መስጊድ አይሰራል አላልንም። የቲም አይረዳል አላልንም። ምስኪኖች አይረዳል አላልንም። እነሱ ግን የቲም አይረዳ ነው የምትሉት፣ መስጊድ አይሰራ ነው የምትሉት። ላ ይሄ አይደለም፣ ይሄ አይደለም የተባለው። እናንተም እያደረጋችሁት ያለው ይሄ በጣም በጣም ተሚያችሁ ተልቢስ ነው። ይሄ ተልቢስ ነው። ውስጥ ላይ ጀምዕያ ውስጥ ያለው ኮተት ላኢላሃ ኢላላህ። ወላሂ እንደ ፕሮፖዛሉን አንብቡት። በቃ ይሄን ነው እኔ የምነግራቸው። እንደ ፕሮፖዛሉን አንብቡት። ሁለተኛ ተፍሪቅ እያደረገ እየበተነች ነው። የዛን ጊዜ በይተል ማል ማንን ነው የበተነው? ለየቲሞች መስጠት ማንን ነው የበተነው? እንዴ ለጂሃድ ገንዘብ መስጠት ማንን ነው የበተነው? አሁን ጀምዕያ እየበታተነን እኮ ነው። መጀመሪያ በሰሃባ ዘመንማ ብትኖር ኖሮ ቢኖር ኖሮ የዘመኑ ዑለማ ይካለፍባት ነበር እንዴ? ምክንያቱም بفهم سلف الأمة ነው እያልን ያለ ነው። ሰለፎች አያውቋትም። ሰለፎች የማያውቁትን ነገር ደግሞ አናቅም። ቢያንስ ቢያንስ እኔ አንድ የምናገረው ነገር ወላሂ ጀምዕያን ከመሰረተው ሰው ያልመሰረተው ሰው ይሻላል። ለምን? በሰለፎች ዘመን ጀምዕያ የሚባል ነገር የለም። በቃ የለም። እነዚህ የአሁኖቹ የሚያመጧት በምንድን ነው? መሳኤለ ሙርሰላ እማትሞላ ቅርጫት አለቻቸው። በዚች ነው በዚች ቅርጫት ይዟት ይህችን ቅርጫት ዝም ብሎ መጠቅጠቅ ነው። መሳሊህ ሙርሰላ የፈለግከውን እያመጣ ተጠቀጠቅባታለህ። መሳሊህ ሙርሰላ መሳሊህ ሙርሰላ የማትቀበለው ነገር የለም። መሳሊህ ሙርሰላ የምትባለዋን ቅርጫት እነማን ይዘዋት መጥተዋል? እያወዛወዙ ሶስዮች ይዘዋት መጥተዋል። መውሊዳችን በነብዩ ዘመን የለም ስትላቸው መሳሊህ ሙርሰላ ነው። ለምን? ነብዩን እናወድስበታለን፣ የቲሞች ይበላሉ፣ የዛን ቀን ምስኪኖች ይበላሉ፣ ሶደቃ ነው ይለዋል። ይላል ጅምዕዩ ይነሳና መሳሊህ ሙርሰላ እናንተ ላይማ አይሰራም። ለምን? ሸርጥ አለው እኮ መሳሊህ ሙርሰላ ይላቸዋል። እንደዛ እኮ ነው የሚለው። መሳሊህ ሙርሰላ ጅምዕያ ላይ ነው እንጂ የምትሰራው መውሊድ ላይ አይሰራም ይላቸዋል። ሲጽፍ እንደዚህ ነው የሚጽፈው። ለምን ሲሉት ሸርጥ አለው መሳሊህ ሙርሰላ። ሸርጡ ማን ያስቀመጠው ብለው ሲጠይቁት አከሌ አከሌ ይላል። ይሄ እኮ የእናንተ ዓሊም ነው፣ የኛ ዓሊሞች ደግሞ በዛ ያስቀምጠዋል። ተመልከት፣ መሳሊህ ሙርሰላ በልክህ ነው የምታሰፋ። ጀምዕዩ ራሱ መሳሊህ ሙርሰላን ሲያስተካክል በልኩ ነው የሰፋል። ሸርጧን የሚያስቀምጠው ምን ኮት ለራሱ ማለት ነው። ለራሱ መሳሊህ ሙርሰላ ለራሱ ቅርጫት አሳምሮ ሰራት። ይቺ ናት መሳሊህ ሙርሰላ ላይ የራሱ መለኪያ ነው። ያንኛው ደግሞ መሳሊህ ሙርሰላ ማለት ይሄ ነው ብሎ ያመጣል። ስለዚህ እኛ መሳሊህ ሙርሰላ ሐታ አስሉ ላይ ኺላፍ ያለበት ነገር ነው። ሁጃ አይሆንም ይሆናል ተጨቃጭቀውበታል። ራሱ መሳሊህ ሙርሰላ መሳሊህ ሙርሰላ እንቀበለውና ጅምሁሮች ተቀብለውታል እንቀበል ብንል እንኳን መሳሊህ ሙርሰላ ጀምዕያ መሳሊህ ሙርሰላ ውስጥ በጭራሽ አትገባም፣ አትገናኝም ጭራሽ። መሳሊህ ሙርሰላ በነብዩ አለይሂ ሰላቱ ወሰላም ዘመን ሙቅተዲው አስፈራጁ እሷ እንድትፈጸም እንድትደረግ የሚያስፈርዳት ነገር ኑሮ ማኒዕ ካለ ወይ ሙቅተዲ ከሌለ ዛሬ ላይ ብናገኘው ምን ይሆናል? መሳሊህ ሙርሰላ ይሆናል። ስፒከርን ይመስል በነብዩ ዘመን ሙቅተዲው አለ። ምን የሚያስፈርደው እንትን ድምፁ ከፍ ማለት አለበት የሚል ጣራ ላይ እየወጡ ድንጋይ ላይ እየወጡ አዛን ያደርጉ ነበር። ይሄ ነገር ድምጽ ከፍ ማለት ነበረበት ማለት ነው። ግን ማኒ አለ። ምን ስፒከሩን ማግኘት አልቻሉም። አስፈራጁ ኑሮ እሱን የሚያደርግላቸው ነገር አቅም አልነበራቸውም። ስፒከርን ይመስል ዛሬ ላይ ይሄ መሳሊህ ሙርሰላ ይባላል። ጀምዕያ ግን ሙቅተዲዋም አለ የሚያስፈርዳት እንድትቋቋም የሚያደርጋት ነገር አለ። ለምን ጂሃድ አለ፣ የቲሞች አሉ፣ ምስኪኖች አሉ፣ መስጊድ መሰራት አለበት፣ ብዙ ነገር አለ፣ ሙቅተዲው አለ። እንደገና ደግሞ ከልካይ የለም። ምን ገንዘቡንም ሰጪው አለ። እነ አብዱራህማን ብኑ ዐውፍ አሉ፣ እነ ዑስማን አሉ፣ ብዙ ባለ ሀብት አለ ማውጣት የሚችል እዛው በአቅማቸው ያዋቅሩት ነበረ። ማኒዕም የለም፣ የሚከለክላቸውም የለም፣ ሙቅተዲውም አለ። ስለዚህ የተውት ነብዩ የሚያስፈርድ እያለ ማድረግ እየቻሉ ነው የተውት። ማድረግ እየቻሉ የተውት ነገር ዛሬ ላይ እኛ ስንፈጽመው መሳሊህ ሙርሰላ አይሆንም። ይሄ ሸኹል እስላም ኢብኑ ተይሚያ ያስቀመጡት ነው። እንትናም ሸኹል አልባኒ ይችን መርጠዋታል። ካነበብኩት ሁሉ መሳሊህ ሙርሰላን ጥሩ ያስቀመጧት እነዚህ እኒህ ታላቅ ዓሊም ናቸው ብለው የእንትናን የእብኑ ተይሚያን መርጠውታል።
هو مثال صالح لفهم قاعدة المصالح المرسلة، وما تكون حادثة من الحوادث مصلحة مرسلة يجوز تبنيها ويجوز التمسك بها. أحسن ما قرأت بهذه المناسبة كلاما لشيخ الإسلام ابن تيمية، وهو يؤكد عموم قوله عليه السلام: كل بدعة ضلالة وكل ضلالة في النار. تعرض هنا بتفصيل لما قد يحدث بعد الرسول عليه الصلاة والسلام من حوادث، وأنه لا يمكن أن يقال عنها كلها بأنها بدعة ضلالة، وإنما لا بد من التفصيل فيها. هذا التفصيل تفصيل رائع جدا. يقول: ما أحدث فيما بعد الرسول عليه السلام ينظر إن كان الدافع على ذاك الإحداث المقتضي عليه كان قائما في عهد النبي صلى الله عليه وآله وسلم، ثم هو لم يسنه للناس، فلا يجوز نحن أن نتخذ ذلك الحادث وسيلة لتحقيق مصلحة شرعية، لأنها لو كانت مشروعة لسنها رسول الله صلى الله عليه وسلم، كما لا يخفى من أدلة معروفة بأن الشريعة كاملة لا حاجة إلى التذكير بها. أما
ስለዚህ መሳሊህ ሙርሰላ አትቀበላትም። መጀመሪያ መሳሊህ ሙርሰላም አይቀበልም። ነገሩ ዘንቢሏን በራሳቸው ቅርጫቷን በራሳቸው ልክ ስለሰፏት ነው የሚያስገዱት የሚያስገቡት። እንደዚህ ጠራው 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 እኔ እኮ ያ አላህ ሰው ለመበተን እንደው ቢድዓነ እንደዚህ ጠራው ጠራው በዚህ በሽተኛ ናት፣ ጀምዕያ በሽተኛ ናት። በብዙ አይነት ነው የምትወድቀው። እንደው አትልፉ። ይሄንን ቆሻሻ አምጥተው እንዴት ይሰጡናል? በአላህ እኔ ወላሂ እንደው ከዚህ አዑዙ ቢላህ ወላሂ እንደው በጣም አጂብ ነገር እኮ ነው። እስኪ እንደው ማን ነው የሚበልጠው? ማን ነው የሚበልጠው? እሷ ውስጥ ያልገባ ከእሷ ላይ ዲፋ አናደርግ አንፈልጋት፣ ከእሷ ውስጥ አይደለን። ጥርት ያለ ሰው ነው እንትን ጥያቄ ምልክት ውስጥ ያለው ወይስ እሷ ውስጥ እየተንደፋደፈ ያለ? እሷን ለማዳን እንደውም አንዱ ጸሐፊያቸው ምንድን ነው የሚለው? ፈውዛንን ፈውዛን ጧይፍ ላይ ሄደው የሆነ ቁርአን ተህፊዝ ያለበት ቦታ ላይ ተሳትፈው ጀምዕያቸውን አወድሰውላቸዋል። ምን ሊያደርጋቸው ነው? ጀምዕያ አወድሰዋልና ጀምዕያ ናቸው ሊል ነው። እብኑ ባዝም ጀምዕይ፣ ዑሰይሚንም ጀምዕይ፣ ሙቅቢልንም ጀምዕይ፣ እንትናንም ጀምዕይ አድርጎ ዑለማ ሁሉ ጀምዕይ ነው ሊል ነው። አዑዙ ቢላህ አዑዙ ቢላህ። እንደው እኔ እኮ በጣም ይገርመኛል። እሱ እየለፋ ያለው የጧኢፉ ጀምዕያ አሳስቦት እንዳይመስልህ የኢትዮጵያዋን ጀምዕያ በሁለት እግሯ ለማቆም ነው። አትቆምም፣ አትቆምም፣ በሁለት እግሯ አትቆምም። እንደው አትልፋ፣ ወላሂ አትድከም። በዚህ ኢንሻአላህ ሰተስቁት ቢኢዝኒላህ። ወላሂ ሰለፊዮችን የበተነች ራሷ ወላ በራ ያለባት ውስጧ ላይ ቀኑን ወድዒ ያለባት ይህ በአይናችን እያየን ያለ ነው፣ እያነበብን ያለ ነው። ውስጥ ላይ ራሱ የሐሰኑል በና ደግሞ ርዕዮተ ዓለም አካሄድ ያለባት ቃዒደቱ ሐሰኑል በና። እነዚህ ሰዎች እኮ ከኢኽዋን የበለጠ እንትና ያለባቸው ውስጥ ላይ ኮተቱ። እነዚህ እኮ የሚሄዱበት ነገር ወላሂ ውስጥ ላይ ብትገባ እጅግ በጣም ዘርፈ ብዙ የሆነ ነገር ነው ያለባቸው። አሁን እነዚህ ኢኽዋን ላይ ረድ ያደርጋሉ። አያፍሩ አያፍሩ።
እንደው የሚመክር ሰው የሚመክራቸው የለም። አያፍሩም እንደ ኢኽዋን ላይ እንዴት ኢኽዋን እንዴት ይመታዋል? ሌላ ነብዩ አለይሂ ሰላቱ ወሰላም እዚሁ ላይ ማለት ነው ሶስተኛው እንትን ላይ ነው ያለው። ነብዩ አለይሂ ሰላቱ ወሰላም አዱ ዐለይሃ ቢነዋጅዝ ብለዋል። የኔን ሱና የምትኮችን የኹለፋዎችን ሱና በመንጋጋችሁ ነክሳችሁ ያዙ እንዳያፈተልክ ብለዋል ነብዩ አለይሂ ሰላቱ ወሰላም። በፊት ጥርስ ከያዝከው ሊያመልጥ ይችላል። ይሄ የበላጋ አጠቃቀም ነው የተጠቀሙት ነብዩ አለይሂ ሰላቱ ወሰላም። የሚገርም በመንጋጋ ነክስ አድርገህ ያዝከው ነገር ቢጎትቱት እንኳን ተከትለህ ትሄዳለህ እንጂ የሚነጥቅህ የለም። ወኢያኩም ወሙሕደሳት الأمور አዳዲስ ነገራቶችን فإن كل محدثة بدعة وكل بدعة ضلالة። አዳዲስ ነገር እዲን ውስጥ ሃይማኖት ውስጥ የሚመጣ ነገር አንፈልግም አደራችሁን ብለዋል ነብዩ አለይሂ ሰላቱ ወሰላም። ምክንያቱም አዳዲስ ነገር ፈጠራ ነው። ፈጠራ ሁሉ ደግሞ ጥመት ነው። እኛ ከጥመት እኛ ቢድዓ ነው ዝንጀሮ ቆንጆ የለም እያል ቢድዓተን ሐሰና የምትለው እነሱ ተውና ምን ብለው ሰየሟት? ቢድዓተን መሳላህ መሳላ አሉና ሰየሟት። ሌላ ልብስ አለበሷት ማለት ነው። ይሄኛውን ልብስ ስትጥልባቸው ሌላ የራሳቸው ልብስ አሰፍተው አመጡና አለበሷት። አያምርባትም። መሳላ መርሰላ ዛሪክ አውዙ ቢላህ። አራተኛ ቃል አላሁ ተዓላ አላህ Subhanahu Wa Ta'ala አሁንም ተቅሊድ እንዳይኖር እንዲህ ይለናል። ፈማዛ በዕደ الحق ኢላ الضلال ከሐቅ በኋላ ጥመት እንጂ ሌላ ምን አለ? ተቅሊድ አትሂድ። አላህ ከከለከለ በቁርአን አለቀ በቃ። ከሐቅ በኋላ ጥመት እንጂ ሌላ ነገር የለም። ወምን ሁና ቃል አህሉ ሱና إن الحق لا يتعدد فلا بد أن يكون الحق مع أحد المختلفين። ሁለት ዓሊሞች ከተጋጩበት አንድ ነገር ሐቁ አንዱ ሰው ጋር ነው እንጂ ሁለት ሰው ጋር ሐቅ የለም አይደል እንዴ? ስለዚህ ፈማዛ بعد الحق إلا الضلال ወይ ሐቅ ነው ወይ ባጢል ነው። ሌላ ነገር ሶስተኛ ነገር የለም በመካከል ላይ የለም። አንዱ ዓሊም ጋር ነው ሐቅ ያለው። ስለዚህ ሐቅ ማን ጋር ነው? ቡርሃን ማስረጃ የሚያሳምን ምንም ጥርጥር የሌለበት ማን ጋር ነው በልና ተከተል። ይህ ነው እንጂ ተቅሊደን አዕማ መያዝ የለብህም። ሰውየውን ሳይሆን የምትከተለው መረጃውን ነው፣ የያዘው ቡርሃን ነው የሚያሳምነህ የያዘው መረጃ። ስለዚህ ያንን ነው መከተል ያለብህ፣ ያንን ነው መያዝ ያለብህ። አህሉ ሱናዎች እንደዛ ነው የሚያደርጉት። ይሄንን في قضايا الخلاف እንደዚህ ነው ያለብህ። አምስተኛ من أصول أهل السنة አሁንም ተቅሊድ እንዳይኖር የአህሉ ሱናዎች የነሱ መሰረታዊ አካሄድ كل يؤخذ من قوله ويرد إلا رسول الله صلى الله عليه وسلم إلا رسول الله صلى الله عليه وسلم كل يؤخذ من قوله ويرد إلا رسول الله صلى الله عليه وسلم። የአላህ መልእክተኛ ሲቀሩ ሌላው ንግግሩ ተቀባይነት ያለው አለ፣ ውድቅ የሚደረግበት አለ። ይሄ ነው የሰው ልጆች ስህተት ከፈጸሙ ይጣላል፣ ውድቅ ይሆናል። ጥሩ ከሆነ ቡርሃን ጋር መረጃ ጋር ከሄደ ከሁጃ ጋር ከሄደ ደግሞ ንግግራቸው ይያዛል። የአላህ መልእክተኛ ብቻ ሲቀር ሙጥለቀን የምንቀበላቸው ነብዩ አለይሂ ሰላቱ ወሰላም ብቻ ነው። የእሳቸው ሁሉም ነገር ተቀባይነት አለበት። ስለዚህ የሰው ልጅ ላይ አንተ ሁሰይሚን ብለዋል እንትና ብለዋል እያል ቀጥታ ወደዛ ለመሯሯጥ አትሞክር። እሳቸው ምን ብለዋል፣ ይሄንን ተንተርሰው ይሄንን ብለዋል፣ ያ ነገር ያሳምናል ወይ ብለህ መሄድ አለብህ። እንደዛማ ከሆነ ዑለማ ሁሉ አልተሳሳተም እኮ ማለት ነው። አንተ ኺላፍ አንስቷል ብለህ የምትሄድበት ከሆነ መውሊድም እኮ ኺላፍ አለበት፣ ጀምዕያ ኺላፍ አለበት፣ ሙኽተለፊን ወጀምዕያ ትላለህ። መውሊድም ኺላፍ አለበት እኮ። የመውሊድን ኺላፍ ያስነሱት ታላላቅ የሚገርሙ ዑለማዎች ናቸው። በ10 በ20 ምናምን ሙጀለድ ኪታብ የጻፉ ናቸው። እነ ኢብኑ ሐጀር አልአስቀላኒ እኮ ናቸው ያመጡት። ይሄ እኮ ነው የመውሊድን ኺላፍ ያመጡት እኮ ራሱ ብርቱ ብርቱ ሰዎች እኮ ናቸው። ክንድ ክንድ ያላቸው ሰዎች ናቸው። በጣም ጡንቻ ጡንቻ ያላቸው በዒልም ማለት ነው። እነዚህ ናቸው ኺላፍ በእነሱ መረጃ አድርጎ ሊያመጣብህ ይችላል። አንተም የዑለማ ኺላፍ የምታበጥ ከሆነ እሱም ያመጣል። ኧረ አይደለም፣ አይ ሁጃ አለ ምን ቁርአን እኮ አለ ምን ተዓወኑ አለል ብር ወተቅዋ ያመጣልሃል። ማን ጀምዕዩ ይችን ያመጣልሃል። ተመልከት፣ ተዓወኑ አለል ብር ወተቅዋ ይሄ ጀምዕያ የሚባለው ቢር ቢፈህሚ ሰለፊል ኡማ አይደል ቁርአንን የምንረዳው? ይሄን እያሉ አይደል የሚፈክሩት? ሐዲስ ቁርአንን ቢፈህሚ ሰለፊል ኡማ ትላል። ይችን ጀምዕያ ዛሬ ላይ ብር ማን ያደረጋት? የዛን ጊዜ ብር ያልሆነችም ከየት አመጣት አንተ? እንደዛማ ካልክ ይኸው የመውሊዱን ባለቤት እንዲያ ወፍዓሉል ኸይር ይላል ብለው ነው መረጃ ያመጡት። ተዓወኑ አለል ብር ወተቅዋን ራሱ ባለመውሊዱን ተጠቅሞታል። ይሄንን የሚገርም ነገር ለምን ከየት አመጣ? ወፍዓሉል ኸይር ሶደቃ ነው የምናበላው ይላል እሱ። እኛ ደግሞ ወፍዓሉል ኸይር የዛን ጊዜ ኸይር ያልሆነ ዛሬ ላይ እንዴት ኸይር በዚህ መልክ አይደለም የሚሰራው። ተዓወኑ አለል ብር ወተቅዋ ብለዋል። የዛን ጊዜ ብር ያላሉትን ሰለፊዮች አንተ መውሊድን እንዴት ብር አደረክን እንለው ነው አይደል? ነፍሰ ሸይ እሱ ላይ የምትጥለውን ነገር እዚህኛውም ላይ መጣል አለብህ። ቁል ቢፈድሊላህ ወቢረህመቲሂ ፈልየፍረሑ ወቢዛሊከ ፈልየፍረሑ ብሎ ይችንም ደሊል ያመጣል። ፈረህ የሚባለውን ነገር በነብዩ ልደት ብሎ ፈሰረ። አረ ይሄን ሙፈሲሮች አልፈሰሩም ልትለው ነው። እኔ ተረድቼዋለሁ ሌላ ነው። እኛ ቢፈህሚ ሰለፊል ኡማ ካል የጀምዕዮችም ይወድቃል፣ የባለመውሉዶችም የሁሉም ተያይዞ ገደል ነው የሚገባው። አንፈልገው በቃ بفهم سلف الأمة። ይሄ መፈክር ብቻ ሳይሆን ተግባር ላይ ለመምጣት የግድ ነው። አንተ ራስህ አምጥተህ የምታሻሸው ከሆነ ደግሞ የእነሱን ማሻሸት ምን ትከለከላለህ? የራስን ሳታሳምር። ስድስተኛ ኡሱላቸው من أصول أهل السنة اعرف الحق تعرف الرجال። ሐቅን እወቀው ወንዶችን ታውቃቸዋለህ፣ የሐቅን ሰዎች። ولا تعرف الحق بالرجال፣ ሐቅን በወንዶች አትለካው። ሐቅን በወንዶች በሰዎች አትለካው። ሰዎች በሐቅ ይለካሉ እንጂ ሐቅ በሰዎች አይለካም። ይህንን ነው ማወቅ ያለብን። አከሌ ብሏል አትበል። እንደዛ ከሆነ ሐቅን በሰው እየለካው ነው። ዑሰይምን ፈቅደዋል ካልክ ሐቅን በዑሰይምን እየለካው ነው። ዑሰይምን بريء من هذا የጠሩ ናቸው። ወላሂ ሐታ ጀምዕያ ብትል ይሄ እዚህ ላይ ያለው እንደዚህ አይነት ኮተት ያለበት ጀምዕያ አይደለም። እነሱ እንደው ኺላፍ አለበት እንኳን ብለህ ብትነሳ ማለት ነው። ያንን አይደለም ተጠቃሚ ወضዒ እንደዚህ ተዓሱብ ያለበት እንደዚህ ያ አላህ ስንት ነገር ነው ያለበት። ይሄ ጀምዕያ ርዕስ ላይ በደንብ አድርገን እናየዋለን ኢንሻአላህ። ሰባተኛ من أصول أهل السنة أن الرجال يحتج لهم ولا يحتج بهم። ሰዎች ዑለማዎች ለንግግራቸው ሁጃ ታመጣለታለህ። ይሄን ያሉት እኮ ይህን ተመርኩዘው ነው ብለህ ደሊል ታመጣለታለህ እንጂ ለንግግራቸው ولا يحتج بهم በእነሱ በሐቅ ላይ መረጃ አታደርግም። የእነሱን ንግግር ሁጃ አታደርግም። ولا يحتج بهم ዑለማ እንትና እንደዚህ ብሏል፣ ይሄ ነገር ሐቅ ነው፣ እከሌ እንደዚህ ብሏል አይባልም። ተግባባን? በእነሱ መከራከሪያ አድርገህ አትይዝም። የእነሱን ቀውል አንደኛ ለመጠገኛ ለመደገፊያ ልታደርገው ትችላለህ። ወይ ንግግራቸው ጥሩ ነው ጥሩ አይደለም ሌላ አምጥተህ እነሱ ላይ ሁጃ ልታደርግላቸው ትችላለህ። يحتج لهم እንጂ ولا يحتج بهم እነሱን መረጃ አድርገህ ሌላ ነገር ላይ ለመጣል ሌላን ነገር ውድቅ ለማድረግ የሰዎች ንግግር ሁጃ አይሆንም። ይህም መረዳት አለብን። ይህም መረዳት አለብን። ተቅሊድ እንዳይመጣ ነው። ተቅሊደን አማ። ስምንተኛ من أصول أهل السنة التي أجمعوا عليها ኢጅማዕ ያደረጉበት ማለት ነው። ዑለማዎች ኢጅማዕ ያደረጉበት ሌላ አስል አለች። ይህችን ማናቸው እየተናገሩ ያሉት እነዚህ ስምንት ቃዒዳዎች ረቢዕ ነች። ስምንተኛ من أصول أهل السنة التي أجمعوا عليها ኢጅማዕ ያደረጉባት ስምንተኛ ቃዒዳቸው أن من استبانت له سنة رسول الله صلى الله عليه وسلم لم يكن له أن يدفعها لقول أحد كما قال الإمام الشافعي رحمه الله። አንድ ሰው ሐቅ ግልጽ ከሆነለት በኋላ ለማንም ንግግር ብሎ የረሱልን ሐዲስ ቁርአንን ፈህመ ሰለፍን ትቶ መሄድ የለበትም። እንደዚህ አይነት ሁጃ ከደረሰው በያን ከደረሰው በኋላ ተቅሊድ አይፈቀድም። ድርቅ ብሎ አይኬድም። አንድ ሰው እስቲባና ከሆነለት ሐቅ ግልጽ ከሆነለት የሆነ ነገር ሊሉኝ ይችላሉ፣ ምን ሊሉኝ ይችላሉ መባል የለበትም። አንድ የምናገረው ነገር አለ እዚህ ላይ። ለምሳሌ እኔ አንድ ደርስ የሰጠሁት አለ እርሻ ሰብል ላይ የሆነ ደርስ ስሰጥ ጀምዕዮችና ጀምዕያ ሀዳድያ እየተባባሉ በተጨቃጨቁበት ሰዓት ማለት ነው። እንደዚህ group ፈጥረው ሴቶች ወጥተው ነበረ ከመካከል ላይ ይሄ ነገር ትርምስ ሲፈጠርባቸው በሹብሃ በተለያየ ነገር ለቀው ወጥተው ነበር። እኔ መካከል ላይ ገብቼ የተናገርኩት ነገር አለ። ምን አደረግኩ? በዛን ሰዓት እኔ የጀምዕያ ምኑ information የለኝም። እዚህ ራሱ ሲጠይቁኝ ይሄን ነገር ሁላችንም አንብበን ገና አይተነው እንጂ እኔ አቅም የለኝም በዚህ ጉዳይ ላይ ያነበብኩት ነገር የለም፣ አላየሁም ብቻ። እኔ አሁን ቂራአት ማቅራት ብቻ ነው የምፈልገው ነው ያልኳቸው። ቂራአት ብቻ ማቅራት ነው የምፈልገው። እኔ አቂዳ እዚህ አሁን ኢኽዋን በጣም እኔ የጀምዕዮች ኢኽዋን ያክል አደገኛ እንደሆነ አላወኩም። እኔ በዛን ሰዓት አንድን ነገር የምታውቀው እኮ የገባበትን ነገር ስታውቅ ነው። ኢኽዋንም በጣም የተረዳው መንሃጃቸውን ስታውቅ ነው። የጀምዕዮች መንሃጅ እኛ ከግቢ ከዩኒቨርሲቲ ጀምሮ ስንወጣ ስንመጣ ምንም አልሐምዱሊላህ ወደ ጀምዕያ አንድ ቀንም ጥሪ አድርጌ አላውቅም። አንድ ሁለተኛ ጀምዕየቱ ናጂያ የምትባል ድሮውኑ ትቀፈኛለች። ምክንያቱም አካሄዳቸው አይመችም። እንደው ስትመለከታቸው ሰላማዊ ሰልፉ ላይ ነበሩበት፣ ቲቪ አፍሪካ ላይ የሚመጡ ነበር፣ በቲቪ አፍሪካ የሚመጡ ነበሩ። አንድ ላይ እየተሻሹ የሚሄዱ ሰዎች ናቸው። ስለዚህ ድሮውኑ ይቀፉናል። ወደ እነሱ ጥሪም አድርጌ አላውቅም። ወለላሂ አልሐምድ እኔ ዝም ብዬ እያቀራሁ ብቻ ነው የወጣው። ስወጣ ሀዳድያ መንያ መንያ እያልኩ የመታሁበትም አጋጣሚ የለም። ወለላሂ አልሐምድ አልተናገርኩም። ደማጅም ሂዱ ደርስ ገቡ ቀሩ። የህያ አልሐጁሪን ኢብን ራሱ እንትንን የቀራ ሰው አጁበተ ሙፊዳን ያዳመጠ ሰው ያውቃል ይሄንን። የህያ አልሐጁሪን ምን አኢመቲ السلفيين ቆጥሬዋለሁኝ ወለላሂ አልሐምድ። ከዛ መጣው ደሴ ላይ እርሻ ሰብል ላይ በማቀራበት ሰዓት ይሄ ጭቅጭቅ ሲነሳ ሁለቱንም ተናገርኳቸው።
እነዚህኞቹንም እነዚህኞቹንም ሁለቱም እየተጨቃጨቁ ነው። ቂራአት ሊያቋርጡ ነው ሁሉም። እኔ ቂራአት ከሚያቋርጡ ይልቅ ሁለቱንም መናገር አለብኝ ብዬ ጀምዕይ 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 አትበል አንተም። ይቺ ጀምዕይ የፈቀዷት አሉ። እነማን? እነ ሸህ ሙቅቢል የፈቀዷት፣ እነ ሸይኹል አልባኒ የፈቀዷት አሉ፣ እነ ዑሰይሚን ፈቅደዋል። እነዚህን ዑለማዎች ሙብተዲ ልትል ነው፣ ማንን ሙብተዲ ልትል ነው ብዬ ተናግሬያለሁ። ኸጣ ነው ወላሂ። استبانت لي الحجة ሁጃ በያን ሆኖልኛል። ولله الحمد أتوب مما قلت من الخطأ والله ተውበት አደርጋለሁ። لومة لائم አይይዘኝም። ማንም እኔ ከኋላ የከሌ ያለ ከሌ ያለ ብሎ ነገር የለም። እኔ ራሴን ማዳን አለብኝ። ሰዎችንም አደጋ ውስጥ መክተት የለብኝም። ያንን ንግግር እኔ ከአንድ ሰዓት ምናምን በላይ ያወራሁበት ነው። ከኋላ ጀምሮ ብዙ የተናገርኩት ነገር አለ። እኛ በአሁን ሰዓት ጀምዕያ ሁጃው ገና ነን፣ አላነበብንም። ሁላችንም ሹባ ውስጥ ስለሆን እረፉና ቂርአታችሁን ቅሩ። አንተም ጀምዕይ ጀምዕያ አትበል፣ አንተኛውም ደግሞ ሐዳድይ ትባላለህ ትባላለህ ነው እንጂ ያልኩት ሐዳድይ ነህ አላልኩም። ተምሪድ ነው ያደረግኩት ስናገር ራሱ ሐዳድይ ነው አንተም። ስለዚህ ዝም ብላችሁ መቋሰል ነው፣ እረፉ ብዬ ምክር ሰጥቻለሁ። እዛ ላይ ተግባባን አይደል? ያችን ነው ቆርጠው አወጧት ለነሱ የሚጠቅመውን ብቻ። እዛው ላይ ራሱ ولله الحمد ولله الحمد ጀምዕያ ውስጥ ገብቻለሁ አላልኩም። ለ5 ደቂቃ ጀምዕያ ውስጥ ገብቼ አላውቅም። ከኋላ ቆርጠዋት ነው እንጂ ብትመጣ ኖሮ እኔ ለ5 ደቂቃ ጀምዕያ ውስጥ ገብቼ አላውቅም። አሁንም ጀምዕያ አይደለሁም። ጀምዕያ ዲሞክራሲ ውስጥ ከገባች ወይንም ደግሞ እንደዚህ መሰል ቃኑን አልወድዒ ውስጥ ከገባች አብረን እንመታታለን ብያለሁ። ወጀድቱሃ وهي تحت القانون الوضعي هنا አግኝቻታለሁ። አሁን ድብደባ ጀምራለሁ። ولله الحمد ተግባባን አይደል? ስለዚህ እንኳን ሳልገባባት አይደለም ጀምዕይ ውስጥ ገብቼ በወጣ እንኳን ሐቅ ሰው ሲደርሰው መውጣት አያሳፍርም፣ አያሳፍርም። ሐቅ ሐቅ ነው። እንደ ቡርሃን መረጃ ሁጃ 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 ያላትም እንደዚህማ ክፍት ካልሆን ለዚህማ ለሐቅማ ራሳችን አእምሯችንን ግልጽ ካላደረግነው ክፍት ካላደረግነው ይማ ተበላሸን። ኢኽዋን እንዴት ነው ሰለፊያን የሚቀበለው? ሱፊይ እንዴት ነው ወደ አህሉ ሱና የሚመጣው? እንደዚህ ከሆነማ እንደዚህ ድርቅማ ከሆነ እነዚህኞች ምን ይላሉ? ሙስጠፋን አንከተልም፣ እኛ የምንከተለው እንደዚህ ነው። ሙስጠፋን አይደለም፣ እኔ ሙስጠፋን አንድ ቀን ሙስጠፋን ተከተል ብዬ ጥሪ ያደረኩለት አካል አንድም አካል የለም። አንድም አካል ወላሂ በቂርአቴ ውስጥ የትኛውም ቦታ ላይ ስህተት የተፈጸመ ካለ በአቂዳም ይሁን በመንሃጅም ይሁን ከሰለፎችና ከሰለፊዮች ጋር የሚጋጭ አካሄድ ካለ ጭቃ ውስጥ ሩሩት ብያለሁ። ተውት፣ የኔ አይደለም። أتوب إلى الله أتوب إلى الله بحياتي وبعد في حياتي وبعد مماتي ተውበት አድርጌያለሁ። ወላሂ ትቼዋለሁ። ይሄ የኔ አካሄድም መንሃጅም አይደለም፣ ውድቅ አድርጉት ብያለሁ ስህተት ካለ። ይኸው አሁንም ደግሜ እናገራለሁ። ቂርአቴም ላይ ይሁን መንሃጄ ላይ እሰጠሁት ዳዕዋም ላይ ይሁን ከሰለፎች ከሰለፊዮች አካሄድ ጋር የሚጋጭ ንግግር ካለ ወርውሩት፣ ጭቃ ውስጥ ጣሉት፣ አይመለከተኝም። أتوب إلى الله في حياتي وبعد مماتي ተውበት አድርጌያለሁ ኢንሻአላህ። ይህንን ነው መመልከት ያለብን፣ ሐቅን ነው መቀበል ያለብን። እነሱ ቆርጦ አመጡት። ይሄ ስራቸው ነው። ወላሂ እኔ ከወጣሁ በኋላ ያወቅኩባቸው ነገር ይሄ ነው። እንደዚህ ከነሱ ጋር ገለል ካልክ በኋላ ድሮ ሰማይ ለሰማይ ሲያስኬዱ የነበሩትን አሁን ብዙ መከራ ይሰሩብሃል፣ ብዙ fake ይሰሩብሃል። እንደዚህ ነው ጀምዕዮች ውጭ ላይ ያሉትን በራሚካ የሚባሉት እንደዚህ እየሰሩ ነው። በሰዎች መካከል ሲያራብሹ ሲያጣሉ የነበሩት ይሄ ነው። ሼክ የሕያ አልሐጁሪ الناصح الأمين حفظه الله አሁን ቆርጠው ሴቶች ጋር ለማጣላት ደግሞ ስለ ሴቶች የተናገርኳት ነገር አለ መሰል። እኔ ተማሪዎች ናቸው በዛን ሰዓት ብቆጣቸው ሴት ልጅ ብዬ ብናገር ተማሪዎች አይቆጡም። ተመልሰዋልም ደግሞ ወደ ቂራቱ የተመለሱ ልጆች አሉ። ይሄው ምክር ገብቷቸው ማለት ነው። ተማሪዎች ላይ የጮህኩትን ነገር ሌላ እኔን የማታቀኝ ሴት ጋር አረብ ሀገር ያሉት ሴቶች እንዲጮሁ አደረጓቸው። ተመልከት፣ የሙስጠፋ አመለካከት ለሴቶች እንደዚህ ነው ብለው መልቀቃቸውና ማያያዛቸው ነው። ሱብሃንአላህ ወላሂ ላ ዩራቂቡን አላህ ወላሂ ላ ዩራቂቡን አላህ አላህን አይፈሩም እንደዚህ አይነት ነገር ሲለኩሱ። ለዚህ ነው ደዕዋቸው በረካ ያጣው፣ ሸራቸው፣ ተንኮላቸው፣ የሚሰሩት ነገር አላህ በረካ ሳጥቷቸዋል። እንደኛ ጀምዕያቸውም እነሱ አብዛኛው ጊዜ የሚሰሩት ለጥቅም ነው። ጥቅም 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 ነጋዴዎች ናቸው፣ ቱጃሩ ዲን። ለዚህ ነው በቃ አላህ ዝቅ አድርጓቸዋል። ምድር ላይ እኮ የሉም፣ ፌስቡክ ላይ ነው፣ አየር ላይ ነው ያሉት። ምንም የለም፣ እግራቸው የለም መሬት ላይ። ወላሂ ወሊላሂ አልሐምድ። በጣም የሚገርሙ ናቸው። እንደዚህ አንተ ቃላት እየቆረጥክ አረፍተ ነገር እየቆረጥክ በሰው ላይ እንደዚህ ይደረጋል። ያ አላህ ያህያ ላይ የተጫወቱት እኮ በዚህ ነው፣ ውጭ ላይ ያሉት ነው። ተቅሊድ በጣም አደጋ ነው። ስለዚህ አሁን እነዚህ ስምንት ነገራቶችን ኡሱሎችን ተከትሎ ማስኬድ ብቻ ነው ከኛ የሚጠበቀው። ስለዚህ ተቅሊድ የሚባለው ነገር እንደተመለከትነው አደጋ ነው። ናም በጣም አደጋ ነው። በጣም አደጋ ነው። አንድ ነገር እዚህ ላይ ልጠይቅ የምችለው ነገር አለ። ምን አለ መሰላችሁ?
እንደዛ ከሆነ ዑለማዎች መገለባበጥ መከረባበት ነው የሚሉት ይሄንን እነዚህ ሰዎቹ ማለት ነው። ዑለማዎችን አንተ ዑለማዎችን ሙብተዲ ልትሉ ነው ወይስ ማንም ሙብተዲ ልትሉ ነው እያልክ አልነበረም ወይ ይላሉ። ዑለማዎች ሙጅተሂዶች ናቸው፣ አይመለከታቸውም። ዑለማዎች ማለት ነው። ዑለማዎች إذا اجتهد المجتهد فأخطأ فله أجر وإن أصاب فله أجران أو كما قال الرسول صلى الله عليه وسلم። አንድ ሙጅተሂድ ወይንም አንድ ሐኪም ኢጅቲሃድ አድርጎ ከተሳሳተ አንድ አጅር አለው፣ ቦታውን ካገኘ ደግሞ ሁለት አጅር አለው ብሎ ነብዩ አለይሂ ሰላቱ ወሰላም ተናግረዋል። ስለዚህ ዑለማዎች እንትን ኸጣ ውስጥ ጀምዕያ አለ ብለው የሆነ ነገር እንትን ንግግር ወይም ፈትዋ ቢሰጡ በዚህ ጉዳይ ላይ እኔ ሙብተዲዓ ናት አዲስ ነገር ናት ብዬ በመጣ ሌሎችን ሙብተዲ ልታደርግ ነው ማለት ነው? ላ አላደርግም። ሌሎችን ለምን አደርጋቸዋለሁ? ዑለማዎች እኮ እነሱ ሙጅተሂዶች እኮ ናቸው። አንተ ግን ሁጃ ከደረሰ በኋላ አደጋ ውስጥ ልትገባ ትችላለህ። ተቅሊድ አታድርግ። አንተ ተቅሊድ አደጋ ነው። አንተ ተቅሊድ ይከተሃል አደጋ። እኔ እነሱን መናገሬ ምንም አይደለም። ወይም ደግሞ ከዛ አመለካከት እንድትመለሳለህ የዛን ጊዜ ተረስተ ዛሬ ደግሞ ምን መጣ አይባልም። ለምን እብኑ ባዝ ረሂመሁላህ መሐመድ ኢብራሂም አሉ ሼክ ማለት ነው፣ ከእብኑ ባዝ በፊት ያሉት ታላቁ ሙፍቲ፣ እነዚህ ሁለቱ ለተብሊግ ምን አድርገው ነበር? አህሉ ሱናዎች ናቸው፣ እርዷቸው፣ አግዟቸው፣ አብራችሁ ፈቀዱላቸው ዳዕዋን ብለው ነበረ። መጨረሻ ላይ ግን ፈለማ ተበየነ ለሁማ አምሮሁም የተብሊግዮች ጉዳይ ግልጽ ሲሆኑላቸው ለነዚህ ለሁለት ዓሊሞች ምን አደረጉ? ፈትዋ አደረጉ። ከነሱ ጋር ዳዕዋ መውጣት አይፈቀድም፣ እንደዚህ የሚደረግላቸው እርዳታ የሚሰጣቸው አይቻልም ብለው ቀየሩ። ነዓም ዑለማዎቹ እንደዚህ ከሆነ ፈትዋ ወደ ሆነ ፈትዋ ከሄዱ እኛ መሳኪኖች ደግሞ እኛ በዒልም ላይ መሳኪን ያይሆን ነው ገና ጠለበተል ዒልሞች ሐቅ ስናገኝ ሐቅን መከተል ወላሂ ማዕረግ ነው፣ ሽንፈት ሳይሆን ድል ነው ለሐቅ መንበርከክ። እኛ የሰው ደጋፊ አይደንቀንም። የሰው ደጋፊ ብንፈልግ ጥቅም ብንፈልግ በቂና እንደ ጀምዕይን ጀምዕዮች ጋር ተቀላቅለን አብረን በሄድን ነበር። ወላኪን እነሱ ዘንድ ያለው ቱራሃት ዝም ብሎ ተረት ተረት ምንም ነገር የለም። ላ ፈርቀ በይነሁም ወበይነ الإخوانيين ልዩነት የላቸውም። ወላሂ ረአይቱ هذا ተቅሊድ የሚባል ነገር በጣም አደገኛ ነገር ነው። ተቅሊድ የሚባለው ነገር በጣም አደገኛ ነገር ነው። ስለዚህ ከተቅሊድ ጥንቃቄ ማድረግ አለብን። ዑለማዎቻችንም እያስጠነቀቁ ነው። አንድ ሼኹል አልባኒ ያሉትን ንገራቸው። የቁሉ ሼኹል አልባኒ ረሂመሁላህ አላህ ይዘንላቸውና እኒህ ታላቅ ሙሐዲስ ዓሊም የዘመናችን ዓሊም እንዲህ ይላሉ። አንድ ነገር አሉ። ولكن هل من حق العالم أن نرفعه إلى مستوى النبوة والرسالة حتى نعطيه العصمة بلسان حالنا؟ እንዴ እኛ ይገባናል እንዴ አንድን ዓሊም ንቡዋነት ሪሳላነት ደረጃ ከፍ ልናደርገው ይገባል እንዴ? حتى نعطيه العصمة بلسان حالنا እንደ በእኛ በአባባላችን በውስጥ በአገላለጻችን በእንቅስቃሴያችን በሂደታችን ስናየው እኮ ሰውየውን ልክ ምን ልንሰጠው ነው? እስማ በቃ ጥብቅ እንደ ነብያቶች ማለት ነው። እንደዛ ልናደርግ ነው እንዴ? ይሄ እኮ ተቅሊድ ይሄንን እኮ ነው የሚያመጣው። እሱ ካለ አለ አለቀ ከሆነ ይሄ ነብይነት ደረጃ እስከ ማውጣት ይደርሳል። ይሄ አይነት አካሄድ ሐላችን ደግሞ ይገልጻል። ይኸው ፈሊሳኑል ሐሊ አንጠቁ ሚን ሊሳኒል መቃል ይላሉ። በንግግር ከምትገልጸው የበለጠ በምን ትገልጻለህ? አንዳንድ ጊዜ ሁኔታ ራሱ ድርጊት ይገልጸዋል። ተቅሊድ ድርቅ ያለ ከሆነ ይሄ ሰውዬ እኮ መዕሱም ነው ማለትህ ነው ባትናገር እንኳ። አንዳንድ ጊዜ ሰዎችን ከሊሳነል መቃላቸው በአንደበታቸው ከሚወጣው አረፍተ ነገር ይልቅ ሁኔታ ይገልጻቸዋል። ተቅሊድ ላይ ትኩረት ካደረግ አንተ ሊሳነል ሐልህ ምን እያለ ነው? ይሄ የምከተለው ሰውዬ መዕሱም ነው እንደማለት ነው። ታዲያ እዚህ ደረጃ ማድረስ አለብን እንደ እያሉ ነው፣ እየወቀሱ ነው። ማን? ሼኹል አልባኒ ረሂመሁላህ። إذا كان علينا أن نحترم العالم ونقدره حق قدره እንደሚገባው ማክበር ሲኖርብንና ሲገባ نعم ማክበር አለብን። ወላኪን ይላሉ ከረሱሉ عليه الصلاة والسلام ንግግር የበለጠ የሱን ንግግር ቅድሚያ ልንሰጠው አይገባም፣ አይገባም። ተቅሊድ ማድረግ አይገባም። ድርቅ የነብዩ عليه الصلاة والسلام ሐዲስ ሁጃ በያን የሰለፎች ከደረሰን ውድቅ እናደርገዋለን የሱን ንግግር። አለቀ በቃ ይሄ ነው። ይሄ አተስፊየቱ ወተርቢያ ገጽ ከ22 እስከ 23 ድረስ አስቀምጠውታል ሼኹል አልባኒ ረሂመሁላህ። ተቅሊድ በጣም አደጋ ነው። ተመልከቱ፣ ሊሳን አልሐል አንዳንድ ጊዜ በደረቁ ሰዎችን የምንከተል ከሆነ ይሄ ነገር ሊያመጣ ይችላል።
እኛ ሙስጠፋን አንከተል፣ እኛ ሙስጠፋን አንከተል፣ ሙስጠፋን ተከተሉ አይደለም፣ ሐቅን ፈልጉት። በአየር ላይ ዝም ብላችሁ ሐቅን ፈልጉት። በየኪታቡ في بطون الكتب ቂራአት ቅሩ። ቂራአት የቀራ ሰው ወላሂ ሐቅን ያገኛል፣ ችግር የለም። በቃ ተዓሱብ ሳይኖር ግን እንትናን አልከተልም ተከተሉኝ አይደለም። እኔ ሐቅን አግኝቼ የሆነ ነገር ስል አንተም ሐቅን ፈልግና ድረስበት እንጂ ሰው እፍረት አያያዝህ። አሃ እኔ ዛሬ ላይ ለምሳሌ ጀምዕያን ብቃወማት ሙስጠፋ ጀምዕያን ስለተቃወመ እሱን ተከትሎ ሄደ እባላለሁ። ይችን logical እየተጫወቱ ነው። ይቺ የአእምሮ ስራ ነው የሚሰሩት። እነሱም የአእምሮ ስራ ነው የሚሰሩት። እኛ ይልሃል ሲናገር ማለት ነው። ፈውዛን ሸርተት ቢሉ ራሱ አንከተላቸው። አቤት አቤት ፈውዛን፣ የፈውዛንን መንሸራተት የመለካት አቅም ኑሮ እኔ እኮ በጣም እኮ የሚገርም እኮ ነው። ይቺ አሁን ጋያ ድረስ መሄዳቸው እኮ ነው። ፈውዛን አይደለም ተራ የመንደር እንትን ኡስታዝ ይቀርና ፈውዛን ሸርተት ቢሉ ፍንክች ያለ ነው። መጀመሪያ ምን ትንሸራተታላችሁ? እዛው ወንዝ ውስጥ እኮ ነው ያላችሁት። ወዴት ትንሸራተታለህ? ወንዝ ውስጥ ያለ ሰው እንዴ ወዴት የሚንሸራተቱበት እኮ የለም። መጀመሪያ ምን ይንሸራተታሉ? ተንሸራተው ተንሸራተው እኮ አዘቅት ውስጥ ነው ያሉት። ጀምዕያ ውስጥ ያለ ሰው እኮ አዘቅት ውስጥ ነው። ወዴት ይንሸራተተዋል? አዑዙ ቢላህ። ያ አረፍተ ነገር አሁን እነሱ በጣም መምታታቸው ነው። እዛ ያሉትን ጩጬዎች እንትን ላይ ያሉ ጩጬዎች አሉ። የእንትን ጩጬ ማለት ነው። እድሜያቸው 50 ቢደርስ ያው ጩጬ ማለት ነው። ፌስቡክ ላይ ያለ ፌስቡክ የሚያሽከረክረው ሁሉ የአእምሮ እንጭጭ እኮ ነው። እዛ ላይ ነው እንደዚህ የሚጫወቱባቸው። እኛ እዚህ ላይ ነቃ ማለት አለብን። እኛ ደሊል በሄደበት እንሄዳለን እንጂ ሰው በሄደበት አንከረባበትም። አገላለጽ ችግር የለም፣ ችግር የለም። መጀመሪያ መከርበቻም የለም አይደል? ተከርብተው እዛው ሼክ አልኢማም ኢብኑ ቀይም ረሂመሁላህ አንድ የሚናገሩት ነገር አለ። وقد تنازعنا نحن وأنتم في هذه المسألة فلأي القولين شهد القرآن والسنة أخذنا به ولم نترك مجيبه لقول أحد ይላሉ። እኛና እናንተ ተጨቃጨቅን፣ ሱፊዮች ጋር ይሁን እንትና ኢብኑ ቀይም ሲናገሩ እኛና እናንተ ተጨቃጭቀናል፣ በጣም ተነታከናል። وأنتم في هذه እኛና እናንተ በዚች ነጥብ ላይ ተጨቃጭቀናል ይሏቸዋል። ለሳቸው ሙቃቢል ሙዓሪድ የሆኑትን አካላቶች ነው። ተጨቃጭቀናል። فلأي القولين ለማንኛችንም ለኛም ይሁን ለእናንተ ንግግር شهد القرآن والسنة ሐዲስና ቁርአን የመሰከረለትን أخذنا به እንወስዳለን። ولم نترك موجبه لقول أحد ቁርአንና ሐዲስ መስክሮ የሚያረጋግጠውን ነጥብ ለማንም ንግግር ብለን አንተውም። እኛ ተቅሊድ የለብንም፣ ወደ ሐዲስ ወደ ቁርአን ነው የምንሄደው ማለታቸው ነው። ስለዚህ ሐዲስና ቁርአን የመሰከረለትን እሱን ነው የምንከተለው። ለማንም ይሁን ለማን ከመሰከረ ሐዲስና ቁርአን የመሰከረለትን እንቀበላለን። እሰየው ይሄ ነው እያሉ ነው። ቁርአንና ሐዲስን አንተውም ለማንም ንግግር ብለን። ፉሩስያ የሚባለው ኪታብ ላይ ከሶሒፋ 212 ላይ ይችን ያስቀምጠዋታል። ተቅሊድን ምን ያክል እንደሚቃወሙ ተመልከት። ከዚህ የምንይዘው ነገር አለ። ተማሪዎች የሕያ አልሐጁሪ ላይ ተዓሱብ በጣም ያደርጋሉ ይላሉ አይደል? ተዓሱብ የለም፣ ተዓሱብ የለም፣ ተዓሱብ የለም። ቡርሃን ግን አለ፣ መረጃ አለው። መረጃው ያሳምናል በደንብ አድርጎ። እሱ ላይ እሱን ያን ሁሉ ውርጅብኝ ያወረዱበት ሰዎች አንድም ቡርሃናቸው እንትን አይልም፣ አያሳምንም። እንደ የተለየ ክንፍ ያክል እንኳን ሹባህ አይለቅም። ዋሽተውበት ቀጥፈው እንኳን አያሳምንም ንግግራቸው ምን አልዓጅብ ማለት ነው። ምክንያቱም እንደ አንዷ ነጥብ ትበቃለች። አንተ ምን ሼክ የሕያ አልሐጁሪ الناصح الأمين حفظه الله ምንድን ነው የሚለው በሉ ኢማሙ ሰቀለይን ነው ሲሉት፣ ኢማሙ ሰቀለይን እኮ ከተጣለ ውድቅ ከተደረገ ድሮ ቆይቷል እኮ እስካሁን ድረስ ግን የአምናውን ዘፈን ነው የሚዘፍነው። አሁንም ምን ብሎ ነው የሕያ አልሐጁሪን በሉ ኢማሙ ሰቀለይን ነው እየተባለ ነብዩ ተሳስተዋል ብሎ እዚህ ላይ መልስ እንደተሰጠበት ሰምተሃል? እንደተናገረ ይህንን ነገር ሁሉ ነገራቶችን ሁሉ እንዳጋለጠ ሁጃን አምጥቶ ቡርሃንን አምጥቶ እንደገለጸ ሰምተሃል በለው። አልሰማም፣ አፍነውበታል። አየህ ጀምዕዮች የሚሰሩትን መጀመሪያ ጥላቻ ይነዝኑብሃል። ከዛም በኋላ የራሳቸው ስትራቴጂ አለ። ምን ያደርጉሃል መሰለህ? ቁርጥራጭን አትስማ ይሉታል። እነሱ እኮ ያሰሙት ቁርጥራጭ ነው መጀመሪያ ላይ ራሳቸው እየቆረጡ አንተን ይሰድባሉ። ወይ ስድብ ያሏትን ጠጋግነው ምን ብለው በአንተ ላይ ቁርጥራጭን ያሳልፉና ይሰጡና ስሙ ይኸው እንደዚህ ነው ይሄ ሰውዬ ይላሉ። አሁን የቅድሙን ያልኳችሁ ማለት ነው። የእርሻ ሰብሉን ቆርጠው እኮ የላኩት ለምን መሰለህ? ይኸው እንደዚህ ስለ ጀምዕያ እንደዚህ ነበር አመለካከቱ። ከዚህ በኋላ ስለ ጀምዕያ ቢልክ ሁለት አይነት ነው እሱ፣ አንድ ጊዜ ወደዚህ አንድ ጊዜ ወደ ቀኝ የሚገለባበጥ የሚከረባበት ነው፣ የሚያዝ ነገር የለውም ለማለት ነው። Psychological ልጆችን ጠልፈው ለመያዝ ነው ይሄን የሚጠቀሙት። የኢኽዋንን ስራ ራሳቸው ይደግሙታል። ይሄን መቆራረጥ ማለት ነው። ራሳቸው ቆርጠው ይልኩና ስሙ ተቀበሉ ይሉና ያሳምኗቸውና አንተ ስትሰጣቸው ደግሞ ይሄ የተቆረጠ ነው ይሉሃል። ያ አላህ لماذا تكيلون بمكيالين? ሁለት መስፈሪያ ለምን ትይዛላችሁ? መስፈሪያችሁ አንድ ይሁን ነው እኛ የምንላቸው። ወይ ቁርጥራጭን አንቀበልም በሉ፣ እናንተም በሰው ላይ አታስወንጅሉ፣ አትላኩ። ሼኽ የሕያ አልሐጁሪ الناصح الأمين حفظه الله ላይ የተላከን የተሰነዘረን ሁሉ ወርውሩት። ምክንያቱም ዑበይድ አልጃቢሪ ሲጽፍም ምንድን ሼኽ የሕያ አልሐጁሪ الناصح الأمين حفظه الله ላይ ሲጽፍ በዚህ ሸሪጧ ላይ፣ በዚህ ሸሪጧ ላይ እያለ ነው የጻፈው፣ እየቆራረጠ ማለት ነው። ሁሉም ኪታቡ ራሱ በአረብኛ ቢጻፍም አንቀበለውም። እዛ መቀመቅ ከተተው ረግጠነው ነው የምንሄደው። ወላሂ የዑበይድ አልጃቢርን በያሕያ ላይ የጻፈው ረግጠነው ነው የምንሄደው። ያ አላህ በጫማ ረግጠነው ነው የምንሄደው። እንደ ቢስሚላህ الرحمن الرحيم ከሌለበት፣ ምክንያቱም ቁርአን ከሌለበት እንረግጠዋለን የሱን ሐሳብ። ምንም የሚያሳምን ነገር የለውም። የእልህ ጽሁፍ ነው፣ የስድብ ጽሁፍ። አዑዙ ቢላህ ኢብሊሱል የመን እያለ እኮ ነው የጻፈበት በአላህ። ያ አላህ ኢብሊሱል የመን ተብሎ አንድ ዓሊም እንዴት ኢብሊስ ተብሎ ይገለጻል? በአላህ ይሄንን አይነግሯቸውም። أعمى البصر والبصيرة ብሎታል። ይህም ብቻ አይደለም፣ ያንን መናገር አለበት። ከዛ በኩል የተናገረው የኩፍር ቃል ድረስ እኮ ነው የተናገረው። ይሄንኛው እንደውም ጥሩ ትንታኔ ይኖረዋል ከዛኛው ይልቅ። أعمى البصر والبصيرة أعمى البصر ነው። نعم ብዙዎችን አያይም፣ የመጣለትን ሊቀበል ይችላል። نعم والبصيرة بصيرة ውስጥ ላይ ያለው እውቀቱም እንደው ለፈትዋ የሚሆን አይደለም። ይሄ ብቻ እናደዋለች ዑበይድ አልጃቢርን የፈትዋ ሰው አይደለም፣ ይናደዳል። በጣም ስለሚናደድ هذا مجرم ملعون ምን የማይልህ ነገር የለም። ልቀውት እኮ አንድ ገጽ ላይ 18 ስድብ ነው ያወጡለት። አንድ ገጽ ላይ እንተ ያህያ ላይ ሲናገር ማለት ነው። አዑዙ ቢላህ ይሄ በጣም አጂብ እኮ ነው። እንግዲህ ተቅሊድ ካልሆነ ቡርሃን ከሆነ የሚያሳምነን መረጃ ከሆነ የሚያሳምነን ሼኽ የሕያ አልሐጁሪ الناصح الأمين حفظه الله شيخنا الناصح الأمين ومن معه بالبراهين الجلية ግልጽ የሆነ መረጃ አቅርበዋል። ወንድሜ لا تستطيع أنت ولا من هو أرفع منك نقضها አንተም ሆነ ጓደኞች ዙሪያ ያሉት ማፍረስ፣ መናድ፣ ማፈራረስ የማይችሉት ቡርሃን ነው አምጥቶ ገጭ ያደረገባቸው። ወሊላሂ አልሐምድ። ወላሂ ልብን አንጀት ነው የሚያርሰው ንግግሩ። وأقول لك مثل قول الإمام ابن القيم رحمه الله ምን ብለዋል ኢብኑ አልቀይም? أين المكاثرة بالرجال إلى المكاثرة بالأدلة ከብዙ ደሊሎች ጋር ብዙ ወንዶች ምንና ምን አገናኛቸው? ከብዙ ደሊል ጋር ብዙ ወንዶች አንተ አከሌ ረድ አድርጓል፣ አከሌ ረድ አድርጓል፣ አከሌ ረድ 35 36 40 ሲደረድርልህ እንዴ ይሄ ሁሉ ዑለማ ፈውዛንም አሉ እንዴ ያህያ ነጅሚም አሉ እነዚህ ሁሉ ረድ አድርገዋል በያህያ ላይ ይሄ ሰውዬማ ኸይረኛ አይደለም ብለህ እንድታስብ እኮ ነው። أين مكاثرة الرجال مع مكاثرة الأدلة ከመረጃ እንደዚህ በቡርሃን ከታጨቀ መረጃ በመረጃ ከታጨቀ ገለጻ ጋር የወንዶች ብዛት ምንና ምን አገናኘው? ምንም አይገናኝም። እነሱ ሰው ነው የሚቆጥሩት። ሀታ እዛው ውስጥ ራሱ ምን ምን ተቆጥሮበታል? ኢኽዋን ተቆጥሯል። እንደ መሐመድ ኢማም አሉበት። ኢኽዋን እዛው እርስ በርሳቸው እኮ ተመታተዋል፣ ተደባድበዋል። እነዛን ነው አምጥተው ይሄ ላይ ብቻ ስለደበደቡላቸው አምጥተው አቅርበውታል። ያ አላህ ያ አላህ። በዛው ላይ በውሸት የመጣለ እነ ይሄ ነጅሚና እነማንን አምጥተዋቸዋል? እነ ፈውዛንን አምጥተዋል። የተቆራረጠ ይሄ ፈውዛን ኧረ አላህ ቶ ወላሂ ከዲባቸው እነዚህ ሰዎች ውሸት እኮ ለየት ያለ ነው። አላህ እኔ ከእንትን በላይ ራሱ ይሄ ኢኽዋን ራሱ እንደዚህ የማታማበት ደረጃ ነው የምትደርሰው። ኢብኑል ቀይም أين المكاثرة بالرجال إلى المكاثرة بالأدلة እንዲህ ሁለቱ ምን አገናኛቸው? የሰዎች ብዛትና የደሊል ቡርሃን ብዛት ምን አገናኘው? ደሊል ከያህያ ጋር ነው። وقد ذكرنا من الأدلة ما لا جواب لكم عند الواج عنه ምንም መልስ የማትሰጡት ብዙ ደሊል ነው የተነገረው ከሱ የመጣው። والواجب اتباع الدليل ነው አይደል? ዋጅብ اتباع الدليل ነው። أين كان ومع من كان የትም ቦታ ይሁን ማን ጋርም ይሁን ጥላትም ጋር ቢሆን ደሊል ደሊል ነው። በቃ መቀበል አለብን። የግድ ነው፣ የግድ ነው ደሊል ነው። وهو الذي أوجب الله اتباعه وحرم مخالفته አላህ Subhanahu Wa Ta'ala አትቃረኑት ተከተሉት ብሎ ያዘዘን ሁጃ ነው መረጃ ነው። ስለዚህ እሱ ነው وجعله الميزان الراجح بين العلماء በዑለማዎች መካከል ታላቅ አመዛኝ የሆነ ሚዛን አድርጎ ያስቀመጠውም አላህ ፍትሃዊ ሚዛን ያደረገው መረጃ ነው። فمن كان من جانبه ከጎኑ መረጃ ያለው ቡርሃን ያለው ሁጃ ያለው كان أسعد بالصواب እሱ በቀጥተኛው መስመር ላይ እጅግ ደስተኛ ሰው ነው። ምንኛ ያረካል። ሁጃ አብሮት ያለ ሰው ደስተኛ ነው። ሁጃ ያለው ሰው ጥሩ እንቅልፍ ነው ያለው፣ እንደ እረፍት አለው። ለምን አይዞልምማ፣ አይበድልም፣ ሰዎች ላይ በግፍ አይናገርም። ሁጃ ያለው ሰው ቀለ መዋፊቁሁ አው ከሱሩ የሱ ደጋፊዎች የሱ አጃቢዎች ቁጥራቸው አናሳ የሚሆን ብዙም ይሁን ምንም ጭንቀት የለበትም። ይህን የተናገሩት ማን ናቸው? ኢብኑል ቀይም አልፉሩሲያ ላይ ታያለ ገጽ 298 ላይ። ስለዚህ ተቅሊድ በጣም አደጋ ነው። ሁጃን ነው መከተል ያለብን። ተቅሊድን እንግዲህ እንደዚህ ነው ያወገዙት። ተግባባን። ተቅሊድን እንደዚህ ነው ያወገዙት። ሰውየው ከኋላው ምን ከጀርባው ሁጃ አለው የለውም ሳንል ብቻ እሱ አለ አለ አዎ እሱ ካለ ሂድበት አይባልም። እንደዚህ አይባልም። ይሄ የሱፊዮች አካሄድ የራፊዳዎች አካሄድ ነው። እንደዚህ ድርቅ ማለት የለብንም። የሐዳዲዮች አካሄድ ነው። የሐዳዲዮች አካሄድ ነው። እንደውም አንድ ሻጥቢ የሚሉት አለ ልንገራችሁ። ሻጥቢ እንዲህ ሲሉ ይናገራሉ። قال الإمام الشاطبي رحمه الله فقد صار عمل العالم عند العامي حجة። እተራ ሰዎች ዘንድ አሁን የዓሊም እንትን የዓሊም ሰው ስራ ምን ሆኗል? ሁጃ ሆኗል። እነዚህ ለምን ትሰራለህ ስትለው አከሌ እኮ ይሰራል ብሎ ነው የሚነግርህ። አከሌ ይሰራል ጥሩ ይሁን መጥፎ እንደዛ ብሎ ነገር የለም እሱ ጋር። አመየች እኮ እንዲሰሩ መረጃቸው ከማ ካነ ቀውሉሁ ሁጀተን አለ ኢጥላቅ ንግግር ሲናገር ከሰማው ለምንድን ነው ይሄን የምታደርገው? አከሌ ሰው እኮ እንደዚህ ሲል ሰምቻለሁ ይላል። አመይ እኮ እንደዛ ነው። አመይ ሩጦ አከሌ እንደዚህ ብሏል ነው። هؤلاء العاميون ሰውዬ አምዮች ናቸው እኮ ብዙዎቹ። ብዙ እኮ አምዬ ነው የሚሯሯጥብህ ከላይ በቃ ጠንክሯል ካልከው ምንድነው የሚሆነው? ጥሩ ጸሐፊ ነው። በቃ ሌላ ነገር እኮ የለም። ጠንካራ ነው ካልከው በቃ ያ ቃል ከተባለ እንደ አሁን ቁረጥ ተርጉመህ እኮ የሆነ በአማርኛ እኮ መልቀቅ ትችላለህ። ሶርሴ ይሄ ነው፣ እንደዚህ ምንጩ፣ እንደዚህ ምንጩ፣ አከሌ እንደዚህ ብለዋል። በአማርኛ አቀለጣጥፈህ በቃ አቀነባብረህ መላክ ነው። ይሄ ነው። ሁሉም ጸሐፊ ነው፣ ሁሉም ተናጋሪ፣ ሁሉም ፈትዋቾች፣ ሁሉም በአንድ ላይ አምዬ ናቸው። እንደዚሁ ነው። አምዮች ናቸው የሚበዙባቸው። አከሌ እንደዚህ አለ እኮ ነው። ለምን ይህን አልክ በለውማ ዑሰይሚን እንደዚህ ብለዋል ነው የሚልህ እንጂ يقول الله تعالى يقول الرسول صلى الله عليه وسلم من سلف هذه الأمة መረጃ እኮ አይቆጥርልህም። ዑሰይሚን ብለዋል። ለምን እንደዚህ አድርግ በለው አልባኒ እንደዚህ ብለዋል ነው የሚልህ። በቃ የተመቻቸውን ብቻ እየለቀሙ አምዮች هؤلاء العاميون فاجتمع على العامي በዚህ በተራ ሰው ላይ ተሰብስቦበታል። ምን العمل مع اعتقاد الجواز بشبهة دليل። ይሄ ሰውዬ በዚህ በሹባ ደሊል አድርጎ ያመጣው ምንድነው? ሹባሃን እኮ ነው። ሰውየውን በድርቅና ዝም ብሎ በመከተል ነው አይደል? ይሄንን ያመጣው በመከተል እኮ ነው። ሲሰራ አይቼዋለሁ ሲል ሰምቼዋለሁ። ይችን ብቻ ነው፣ ከኋላው ምን አለ አይቆጣጠርም። ይቺ ምንድናት አሉ? ወሃዛ አይኑል ቢድዓ፣ ይህ ራሱ ቢድዓ አይኗ ራሷ ቢድዓ ናት አሉ። ይህ ምክንያቱም ተቅሊደን አዕማ ነው። አንተ ቁርአን ጋር ቢቃረን እንትን ሱና ጋር ቢቃረን ምንም ጣጣ የለውም እኮ የሰውዬ። አዎ እንትኖች እኮ እንደዚህ ነው የሚሰሩ፣ ሱፊዮች ብዙውን ጊዜ እኮ እንደዚህ ነው የሚሰሩ። ለምን ታደርጋለህ ይሄን በለው። ቁርአን ጋር ይጋጭ ከሐዲስ ጋር ይጋጭ ምንም ደንተው አይደለም። ሼክ ሲሰሩት አይቻለሁ። በቃ አለቀ። ይሄን ነው ሱፊይ እንደዛ ነው። ሱፊዮች እንደዛ ነው ስራቸው። ምንም ደንታ የላቸውም። ሌላ ቁርአን ቢሰበር ምን ቢደረግ። ይሄ ኢዕቲሳም ላይ አንደኛው ሙጀለድ 364ኛው ገጽ ላይ ተናግረውታል ሻጥቢ። ከዚህ ላይ የምንወስደው አለ፣ የምንወስደው ፊቅህ አለ፣ የምንወስደው አለ። والعالم بعد أن بذل وسعه في معرفة الحق فأخطأ في اجتهاده فأنه مأجور على اجتهاده. አንድ ዓሊም ተናግሮ ወይንም ያለውን አቅሙን አሟጦ የሆነን ነገር ሐዲስና ቁርአንን አገናኝቶ ምን ብሎ ጥሮ ግሮ የሆነች ነጥብ ላይ ደረሰ፣ ቢሳሳት አጅር አለው። ዓሊም ትልቅ ዓሊም ወላ የጁዙ ኢትባዑ ኸጠኢ፣ እሱ ተሳስቷል አይደል? እሱን መከተል አልፈቀደም። አረ ከሌ ዓሊም ብሏል አይባልም። ስህተት ካለበት መተው ነው ያለው። እንደዚህማ ሁጃ ከተደረገ ሱፍዮችን እብኑ ሐጀር አልአስቀላንን ምን ሊያደርጉ ነው? መረጃ ለመውደድ። አሁንም ሱፍዮች ቢድዓ ወደ አምስት ትከፈላለች። ማንን ሊከተሉ ነወዊይን ሸርሐ ሙስሊም ላይ አለ ሊሉህ ነው። ተመልከት፣ በደረቁ ማለት ነው። ጀምዕዮችን ጀምዕያ ትበቃለች ብለው ወደ የት ሊሄዱ ነው? ወደ ዑሰይሚን ሊያዘግቡ ነው። እሱ እንግዲህ ኒቃብ አይወጅብም የሚሉት እኽዋንዮች የት ሊሄዱ ነው? አልባኒ ጋር ሊሄዱ ነው። ይህ እኮ ንግድ ነው። አንድ ሰው ሀዋውን ተከትሎ እንዴት ይጓዛል? በአላህ አይ አላህ ኸጧ ላይ ካለ እነዚህ ሰዎች ኸጧ ላይ ከሆኑ ነው እንጂ ለምሳሌ በአምስት መክፈላቸው እንትን ቢድዓን እንትን ቢድዓ በአምስት ትከፈላለች። ቢድዓቱን ሐሰና፣ ቢድዓቱን ሰይአ፣ ቢድዓቱን ዋጅባ፣ ቢድዓቱን ምን ቢድዓቱን መክሩሃ ምን የሚባል ነገር ማለት ነው። አምስት ቦታ መከፋፈል የለም። ሰለፎች አያውቁም ይሄንን። በአምስት መክፈላቸው ኸጧ ነው። ረሂመሁላህ አላህ ይዘንላቸውና ኸጧ ነው።
አይ እኔ ዓለም ከፍለዋል፣ አንተ ከሳቸው አትበልጥም፣ ስለዚህ መከተል አለብኝ የምትል ከሆነ ይሄ ተቅሊድ ነው። ተቅሊደን አዕማ ማለት በጭፍን መሄድ ማለት ይሄ ነው። ይሄ አይኑል ቢድዓ ነው ራሱ፣ አይደረግም፣ መደረግ የለበትም። ሻጥቢ እያሉ ነው። وهذا عين البدعة، وهذا عين البدعة አደጋ ነው። ምክንያቱም ሰለፎቻችን የማያውቁት ነው። ነብዩም عليه الصلاة والسلام በዚህ ላይ ጥንቃቄ እንድናደርግ ነው። ሰዎችን ሳይሆን ነብዩ عليه الصلاة والسلام ተከተሉ ያሉት ምንድን ነው? عليكم بسنتي وسنة الخلفاء الراشدين المهديين። እንደው فمن أصر على تقليده አንድን ሰው በመከተል ላይ ድርቅ ያለ بعد ظهور البينة መረጃ ከደረሰው ግልጽ ከሆነለት በኋላ فإنه قد ابتدع፣ ይህ አዲስ መንገድ እያወጣ ነው ይሄ ሰውዬ። ነገሩ ሁጃ ከደረሰው በኋላ ኧረ አንተ እሳቸው ተሳስተዋል፣ በዚህ ላይ እኮ ስህተት ነው አካሄዱ፣ አትከተል እያልከው ተው እባክህ፣ ነብዩ እንደዚህ ብለዋል፣ ቁርአን እንደዚህ ብለዋል፣ ሰለፎቻችን እንደዚህ ብለዋል፣ ሷሃቦች እንደዚህ ብለዋል ተብሎ እየተነገረው እምቢ ብሎ ሸኹን የሚከተል ከሆነ ابتدع፣ ይሄ አዲስ እኮ መንገድ እኮ እየፈጠረ ነው ይሄ ሰውዬ። كما سبق من كلام الشاطبي رحمه الله። ይህንን ነው የምንወስደው። ولا يبعد أن يكون مبتدعا لأنه أصر على خطئه تدينا بعد بلوغه الحجة። መረጃ ሁጃ ከደረሰ በኋላ አላህን ለመገዛት ብሎ በድርቅና ሰዎችን እየተከተለ ነው። ለተደዩን ማለት ነው። ለተደዩን እንደዚህ ከሆነ አዲስ ነገር ፈጠራ እያመጣ ነው ማለት ነው። ስለዚህ በጣም አደጋ ነው። በጣም አደጋ ነው። قال شيخ الإسلام ابن تيمية፣ ሸይኹል እስላም ኢብኑ ተይሚያ እንደሚናገሩት ነገር አለ። إذا رأيت المقالة المخطئة ይላሉ። አንድ የተሳሳተች አረፍተ ነገር ስታገኝ قد صدرت من إمام قديم ካለፈ ከድሮ ኢማም ስታገኝ፣ ለምሳሌ ነወዊይን ይመስል፣ እብኑ ሐጀርን ይመስል፣ በይሃቂይን ይመስል፣ ነሸውካኒይን ይመስል ወይ ከቀደምቶች ከሌሎች እንደዚህ አይነት አረፍተ ነገር ስታገኝ ይላሉ فاغتفرت ለሱ ይቅር ተብላለች። لعدم بلوغ الحجة له ሁጃ ስላልደረሰው እሱ ያለውን አሟጦ የአቅሙን ሁሉ አሟጦ አቅማቸውን አሟጠው ተጠቅመዋል አይደል እንደ እነሱ የመሰላቸውን ተናግረዋል። ዘላ ተፈጥሯል፣ ኸጧ ተፈጥሯል። እነሱ መግፉሮች ናቸው፣ ሙጅተሂዶች ስለሆኑ እነሱ መግፉሮች ናቸው። فلا يغتفر لمن بلغته الحجة ከዛም በኋላ ሁጃ ለደረሰው ሰው ግን መግፉር አይሆንም። ተግባባን አይደል? መውሊድን ተሳስተው ጥሩ ነው ብለው ተናገሩ። እነማን? እነ እብኑ ሐጀር አልአስቀላኒ ጥሩ ነው ውስጥ ላይ ሐሰና የሆነች እንደዚህ እንደዚህ ካለበትና ከመጥፎ ነገር ከጸዳ ምንም አይደለም አሉ። ምግብን ማብላት ምናምን ስለሆነ አሉና ተናገሩ። የዛን ጊዜ ይኸው ምናቸው ነው? የነሱ እጅቲሃድ ነው፣ ዘላ ነው፣ ኸጧ ነው፣ ለነሱ መግፉር ነው ይሄ ሙጅተሂዶች ስለሆኑ። ከዛም በኋላ ያለ ግን አይ እብኑ ሐጀርን ያክል ትልቁ ዓሊም ፈትሁል ባሪን የሸረሁት፣ ፈትሁል ባሪን ታውቀዋለህ? አዎ ያንን የሚያክል ኪታብ የሸረሁት እኮ ናቸው ይበቃል አሉ። እንደዚህ አይነት ተራራ አሳክሎ አንተ ላይ ለመጫን የሚነሳ ላ ይህ አይደለም። እኛ ቡርሃን እንጂ የሰው ትልቅነት የሙጀለድ ብዛት በመጻፍ አይደለም። እሳቸው በኸጧቸው መግፉር ናቸው። ረሂመሁላህ አላህ ይዘንላቸው። ታላቅ ዓሊም የሚገርም ኪታብ ጽፈዋል ፈትሁል ባሪ። ና በጣም ብዙ ኪታቦችም አሏቸው ለሙስሊሞች የጠቀሙበት። ወላኪን እዚህ ላይ ኸጧ ነው፣ ኸጧ ነው። ይችን ድርቅ አድርጎ የሚከተል ከሆነ ይሄ ሰውዬ ምንድን ነው የሚሆነው? ሁጃ ከደረሰው ሙብተዲዕ ይሆናል። ሁጃ እየደረሰው ከሆነ ይሄንን እያለ ያለው ማለት ነው። ስለዚህ ለሱ ሁጃ ለደረሰው ሰው መግፉር አትሆንም። لمن بلغته الحجة ما اغتفر للأول ለመጀመሪያው የመጀመሪያው አካል እሷን ያመጣት ታላቅ ኢማም ለሱ መግፉር ነው። ከሱ በኋላ ሁጃ ለደረሰው ግን መግፉር አይሆንም ወይንም ይቅር አትባልም ለሱ። فلهذا ይላሉ ሸይኹል እስላም ኢብኑ ተይሚያ فلهذا يبدع من بلغته أحاديث عذاب القبر عذاب القبر ቀብር ውስጥ እኮ ቅጣት አለ ብሎ የዚህ ሁጃ የደረሰው ኧረ ቅጣት አለ መቃብር ውስጥ እኮ ቅጣት አለ፣ ይሄን ነገር ሰው እንዳትከተል እመንበት ተብሎ ሁጃ የደረሰው ወይም የዚህ መሰል ኢዛ አንከረ ዛሊክ ይህን ከተቃወመ ምን ይደረጋል ማለት ነው? ሙብተዲዕ ይባላል። ይሄ ሰው ይበድዕ ቀብር ውስጥ ቅጣት የለም ማለት። ለምሳሌ ወላ ትበድዑ አይሸቱ ወነህዋ አይሻና ሌሎች በእንደዚህ አይነት ነገር አይበደዑም። መጀመሪያ ላይ እሷ ጥርጣሬ ካለባት በዚህ ጉዳይ ሁጃው ሳይደርሳት ተጠራጥራ ከሆነ ከዛም በኋላ የደረሰው ሰው ምን ይሆናል? እሱ ምን ይሆናል? ሙብተዲዕ ነው የሚሆነው። እሷ ግን ላ ትበድዕ እያሉ ነው ኢብኑ ተይሚያ ወነህዋሃ። ሌሎችም እንደዚሁ ናቸው። እንደ አይሻ ሁጃ ሳይደርሳቸው የሆነ ነገር ፈትዋ ተናግረው ነበር። ሁጃ በሌላ በኩል መጣ፣ እኛ ደረሰን ሁጃው። አይ ሻፊዒ እንደዚህ ብለዋል ብለህ መሄድ የለብህም። እነሱ ራሱ አራግፈዋል ከራሳቸው ላይ ኢዛ صح الحديث فهو مذهبي መዝሀቤ ያ ነው ብለዋል። ከራሳቸው ላይ ተገላግለዋል። እነሱ ቢሳሳቱም እንኳ ሙጅተሂዶች ናቸው። ሁጃ ከደረሰን በኋላ በድርቅና እነሱን መከተል ይሄ አንደኛ አይኑል ቢድዓ አደጋ የሆነ አካሄድ ነው። ጥንቃቄ ማድረግ አለብን። ተቅሊድ እንግዲህ በጣም ድንቁርና በጣም አደጋ ነው። ይህንን በደንብ አስተንትኑት። ይሄ የት ላይ ነው ያለው? መጅሙዑል ፈታዋ 6ኛው ሙጀለድ 61ኛው ገጽ ላይ አለ። ተቅሊድ አልአዕማ ነው። ይሄ በጣም አደጋ ነው። በጣም አደጋ ነው። በጣም አደጋ ነው። ስለዚህ ተቅሊድ ማለት እጅግ በጣም አደገኛ የሆነ አካሄድ ነው። የሚገርመው ሼክ የሕያ አልሐጁሪ الناصح الأمين حفظه الله አንድ የተናገራት አረፍተ ነገር አለች። أنا بريء ممن قلدني في حياتي وبعد مماتي أو كما قال። እኔ በህይወቴም እያለሁ ከሞቴም በኋላ እኔን በድርቅና ዝም ብሎ ተቅሊድ ከሚያደርገኝ እኔ የጸዳሁኝ ነኝ ብሏል። እሱም ተቅሊድ አያደርግም፣ ተማሪዎችንም አይመክርም በዚህ ላይ። ምክንያቱም ሀዲ እንደዚህ ከሆነ ሀዲ ሲፈቱል ሐዳድያ ናት አይደል? እና ሼክ የሕያ አልሐጁሪ الناصح الأمين حفظه الله ሐዳድያ ነው ማለት በምን አይነት መልክ ይገናኛል? ከነሱ ሲፈት ጋር ከነሱ ባህሪ ጋር ይገናኛል? እሱ ባህሪ በጭራሽ አይሄድም። ወላሂ ظልም ነው፣ ظልም ነው ብንለው ظልም ነው። ሼክ የሕያ አልሐጁሪ الناصح الأمين حفظه الله ቡርሃን ነው። انتخابات ለምን ፈቀደ? عمل الاختلاط ለምን ፈቀደ? ሰይድ አልቁጥብን ሙብተዲ አለልም ለምን አለ? አልዩን ሐሰን አልሐለቢን ለምን ሙብተዲ አለልም አለ? አብዱል ጀሊልን ሊቢያ ላይ ያለውን ሰውዬ ኢኽዋንይ መሆኑን እያወቀ ለምን እሱን ተከተሉት አለ? ይሄንን ነገር ነው ምን ያደረገው? በቡርሃን በሁጃ ነው እሱና ተማሪዎቹ ረድ የሰጡት። እዛ ላይ ወይ ተውበት ማድረግ ነበረበት ወይ ይሄ ነው መረጃ ብሎ ማቅረብ አለበት እንጂ ቀውጢ ውርጅብኝ። ሼክ የሕያ አልሐጁሪ الناصح الأمين حفظه الله ላይ ይወረዳል እንዴ? ለዚህ ነው ረድ ያደረገበትም ለዚህ ነው። ከራሳቸው ላይ ዲፋዕ ነው ያደረጉት እነማን? ሼክ የሕያ አልሐጁሪ الناصح الأمين حفظه الله እና ተማሪዎቹ እንጂ ከፊል የመዲናን ሰው እንትን ዑለማዎች ወዶ ከፊሉን እየመታ አይደለም። ይህ አይነት መክር የለባቸውም፣ አይገናኙም። ይሄ መክር የነማን ነው? የሐዳድዮች ነው። የሐዳድዮች ነው። የእሱ መክር ሳይሆን የእሱ በሁጃ በቡርሃን ነው የተናገረው። እንደዚህማ ከሆነ መዲና ላይ አለ ሰው ላይ አንድም ኸጦ ቢሰራ አንድም ዓሊም ኸጦ ቢሰራ ኸጦ አይነካም፣ የእሱ ስም መነሳት የለበትም ለማለት ለመደበቂያ ሊያደርጓት ነው። ተመልከት። ይኸውና መዲና ላይ ያሉትን ግማሹን በጠረባ መጥቶ ግማሹን ዝም ብሏቸዋል አይደል እንዴ? ይሄ ራሱ የሐዳድያ ባህሪ አይደል እንዴ ይሉሃል። ላ የሐዳድያ ባህሪ አይደለም። እንደዛ ከሆነ መዲና መደበቂያ ልትሆን ነው ማለት ነው። ለምን? ለአጥፊዎች እያጠፋ ያጠፉትን ጥፋትን የመለሰላቸው፣ ሌላ ደግሞ እሱ ላይ ባደረጉትና እሱ ላይ በሰነዘሩት ዙልም በደል እኔ የለሁበትም ብሎ ዲፋዕ አን ነፍስ ነው ያደረገው። ማንም አካል እኮ ምድራችን ላይ ጥፋት ካጠፋ እኮ ጥፋቱ መነገር አለበት አይደል እንዴ? ለምሳሌ ሼክ የሕያ አልሐጁሪና والعلماء الذين معه እማ ሼክ የሕያ አልሐጁሪ والعلماء الذين معه አብረውት ያሉት ዑለማዎች حفظهم الله ليس لديهم هذا المكر እንደዚህ አይነት ሴራ የለባቸውም እነሱ ውስጥ። ሴራ ግማሹን ወደው ግማሹን ለመምታት እንደዚህ አይነት ሴራ የለባቸው። ولا أي مكر ምንም አይነት ሴራ በውስጣቸው የለም እነሱ። ولا يستهدفون أهل المدينة የመዲና ሰዎችንም target ኢላማ አድርገው አይመቱም። بل يدعون إلى السنة والسلفية። ሼክ የሕያ አልሐጁሪ الناصح الأمين حفظه الله እና እሱ ጋር ያሉት ዑለማዎች ወደ ሰለፍያ ነው ሰዎችን ጥሪ የሚያደርጉት፣ ኑ ወደ ሰለፍያ ነው። ነገር ግን አንድ ነገር አለ፣ እዚህ መካከል ላይ የተፈጠረ ችግር አለ። ምን? በዚህ ሁኔታ ላይ እያሉ የሕያ አልሐጁሪና ከሱ ጋር ያሉት መሻይኾች ዑለማዎች በዚህ ሁኔታ ላይ እየተጓዙ እያለ ፊትና ተነሳ። ብዙ ጊዜ ፊትና ተነስቷል። ደማጅ ማለት ነው። ደማጅን ለማጥፋት ሁሉም ያልፈነቀለው ድንጋይ የለም። በጣም ብዙዎች ብዙ ፊትና ነው ያለፈው። ይችኛይቱ ፊትና ግን በጣም ከባዷ ናት። የአደኒ የአብዱራህማን አልአደኒ ፈተና በጣም ትልቋ ፈተና ናት። ከዛም በፊት ግን ብዙ ፈተና አልፏል፣ አስተናግደዋል። የአብዱራህማን አልአደኒ ግን ለአብዱራህማን አልአደኒ ወግነው እነ ዑበይድ አልጃቢሪ፣ እነ አብዱላህ አልቡኻሪ፣ እነ ሙሐመድ አልመድኸሊ የመሳሰሉት እንዲሁም እነ ሙሐመድ አልኢማም፣ እነ አብዱልዓዚዝ አልቡረዒ ወይንም ሌሎችም የነሱ አጃቢዎች ሆነው ከሱ ጋር አንድ ህዝብ መስርተው ሼክ የሕያ አልሐጁሪ الناصح الأمين حفظه الله እና ከሱ ጋር ያሉትን ዑለማዎች ከፍተኛ ጥቃት ለማድረስ ያደረሱት ፊትና በጣም ከባድ ነው። ጦርነቱ እኮ አልቋል፣ ተጠናቋል። ግን የሚገርመው ይችን ምን እኔ አንድ ወንድሜ ስናገር የሰማሁት ማለት ነው። አቡ ቀታዳ ታውቃለህ? አቡ ቀታዳ ሐፊዘሁላህ በጣም የሆነች አረፍተ ነገር ሲናገር ሰማሁት። ብዙ ፊትና ደርሷል አለ። እንግዲህ ደማጅ ላይ እንትኑን በአህባሽ ላይ እንትኑን ኪታብ የጻፈው ማለት ነው።
ኪታብ የጻፈ ልጅ አለ። ማሻአላህ አላህ ይጨምርለት፣ አላህ ይጠብቀው። አንድ በጣም ሲናገር የሰማሁት ነገር ገርሞኛል። በአሁን ሰዓት ያለው አለ መጨረሻ ላይ ያደረጓት ዘመቻ በየሕያ አልሐጁሪ ላይ ሙኸመሳ ሙደረዓ ናት አለ። ጦሩ አምስት አቅጣጫ ክንፍ ያለው ነው አለ። አምስት ብርጌድ ጦር ነው አለ የተላከው። ኃይለኛው ጦር ነው። ረቢዕን ጨምረዋል። ኃይለኛው ጦር ነው። ሙኸመሳ ማለት መይመና፣ መይሰራ፣ ቀኝ ክንፍ፣ ግራ ክንፍ፣ ሳቃ፣ ሙቀድማ፣ ፊታውራሪ፣ ኋላ ደጀን ጦር ያለው ቀልብ ያለው አምስት ብርጌድ ማለት ነው። ሙደረዓ ይሄ ብረት ለበስ ጦር የምንለው ነው። ኃይለኛው ብረት ለበስ ጦር ማለት ምንም መመለስ የማትችለው ጦር ነው። አሁን ላይ ያለው ጦራቸው ያላቸውን ኃይል ሁሉ አሟጠው ዋናውን ረቢዕንም ጨምረው ነው ማን ላይ እንትን ምት የጀመሩት የሕያ አልሐጁሪ ላይ። ወላሂ አላህ ግን ረድቶታል፣ አላህ አግዞታል። ጦሩ ወዲያውኑ ነው የተበተነው። የትም አልደረሱም፣ የትም አልተደረሰም። ለምን? መዝሉም ነዋ ሰውየው ያላለውን ተብሏል ተብሎ እየተቆራረጠበት ያ አላህ እና አንተ አውቀህ ነው ከሸኽ ረቢዕ የበለጠ ሸኽ ረቢዕ ዝም ብሎ ሰው ላይ ይጭናል ማለት ነው አይባልም። ሐቢቢ እሳቸውም ሲናገሩ ሸኽ ረቢዕ በላይ ሲናገሩ የነገሩን ነጥብ እስካሁን ድረስ የለም። የተናገሩት እሳቸው ጀርህ ሲያደርጉ እኮ ጀርህ ተፍሲር ማድረግ ነበረባቸው አይደል? አላደረጉም። ዝም ብለው ጣሉበት። የተጣለበት ምንድን ነው? እነዚህኞቹ ናቸው እሳት የሚያደርጓቸው እሳቸውን የሚለኩሱት። ዑበይደል ጃቢርን ብሎ ገባ እና አብደላህ አልቡኻሪ እነዚህ ሁሉ ቆስቋሾች ናቸው ነገሩ እንዲነሳ ማለት ነው። ተመልከት፣ ስህተት ውስጥ ነው የሚከቷቸው። ናም ያለ ነው። ዓሊም ናቸው። ዓሊም ደግሞ ስህተት ውስጥ ሊገባ ይችላል። ያለ ነው። እንዴ ማዕሱም እኮ አይደለም። እኛ እነዚህ ሰዎች ሁሉ የደበደቡበትና ሼኽ የሕያ አልሐጁሪ الناصح الأمين حفظه الله ያለ ይህን ሁሉ ሊያወርዱበት የቻሉት ምንድን ነው ብለን ስንጠይቅ የሚሰጡን ነጥብ አንድ አይነት ነው። እነዛ ነጥቦች ላይ ደግሞ መልስ ተሰጥቶበታል። ሰውየው በሪ እንደሆነ አወቀ። ታዲያ እነሱ ማዕቀብ እስከሚነሳ ማን ነው የሚጠብቀው? ላ ላ ላ ያ አላህ። የሚገርመው እነዚህ ሰዎች ፊትናው ሲነሳ ልክ ማን አለ ዑበይደል ጃቢሪ አለ አይደል? ዑበይደል ጃቢሪ ዲፋ አደረገ ከነማን ላይ? ከነ አብዱራህማን አልአደኒ ላይ ከመርዕዮች ላይ ማለት ነው። ከነዚህ ላይ ዲፋ ማድረግ ጀመረ። አብዱላህ አልቡኻሪም ገባ፣ ወገይሩሁም ሌሎችም ገቡ። ሆነው ውስጥ ተቀላቀሉ። ከአብዱራህማን አልአደኒ ሆኑና የሕያ ሼኽ የሕያ አልሐጁሪ الناصح الأمين حفظه الله መምታት ጀመሩ። ይህን ሲጀምሩ صبروا عليهم مع الاستمرار في نشر البينات والحجج ዝም ብለው ሁጃቸውን መረጃቸውን እያቀበሉ ጸጥ አሉ። እነማን? የሕያና ከየሕያ ጋር ያሉት ዑለማዎች። መጨረሻ ላይ ምን ተጀመረ? ረድ በረድ ብቻ ላይ አቆም ነው እንደ ጡዑናት ለቀቁት እንዳለ ሁጁማት ጥቃታቸውን መሰንዘር ጀመሩ። መሳደብ፣ እሱ ዚንዲቅ ነው፣ እሱ ሰሊጡ ሊሳን፣ እሱ ሶፍ እንትን ሱፉፈ ሰለፊይን የሰለፊዮችን ሶፎች ሊበታተን ተምዚቅ ሊያደርግ የመጣ ነው። በጣም መጥፎ ሰው ነው። እሱ ጋር መቅራት አይቻልም። ጀማጅ የምትሄዱ ሰዎች አቁሙ። ላ ኢላሃ ኢላላህ ውርጅብኝ። ከዛ ከዚህ ወረዱበት። የዚህን ሰዓት ሶብር ይደረጋል እንዴ? የዚህን ሰዓት ሶብር ይደረጋል? የመዲና ዓሊም ነው ተብሎ መዲናዎች ላይ ረድ መደረግ የለበትም ይባላል? ሀዳዲዮች የመዲና ሰዎች ላይ ጥቃት ያደርሳሉ ተብሎ ሼኽ የሕያ አልሐጁሪ الناصح الأمين حفظه الله ሐዳዲይ እንዳይባል ጸጥ ማለት አለበት? ላ የለበትም። على دار الحديث بدماج والقائمين عليها ወረዱባቸው እንዳለ ደማጅ ላይ እና ደማጅ ላይ ኃላፊ የሆኑትን ሁሉ ወረዱባቸው። የዛን ጊዜ دافعوا عن أنفسهم وأعطوهم حقهم ከራሳቸው ላይ ተከላከሉ። የደማጅ ዑለማዎች የሚገባቸውንም ሰጧቸው መልስ። በቃ سواء كانوا من أهل المدينة የመዲናም ሰዎች ይሁኑ ረድ የተደረገባቸው፣ أو من أهل مكة የመካም ሰው ይሁን፣ أو من أهل مصر የግብፅም ይሁን መልስ ተሰጥቶበታል እያንዳንዱ። فلا أحد معصوم من الحكم الشرعي ከ حكم شرعي አንድ ሰው ማዕሱም የለም፣ ይሳሳታል። መዲናም ይሁን መካም ይሁን ስህተት ሊፈጽም ይችላል አይደል? فمن ارتكب جريمة በደልን ግፍን የሰራ ስህተት የፈጸመ በሰው ላይ ያላለውን ብሏል ያለ فليعد نفسه للعقوبة ራሱን ለቅጣት ማዘጋጀት አለበት። وإن كان مولودا في جوف الكعبة ለምን ካዕባ ውስጥ አይወለድም? وإن سكن فيها ካዕባ ውስጥ ለምን አይኖርም? እንዴ ጥፋት ከሆነ ጥፋት ነው። ዙልም ነው የሰራው፣ በደል ነው የሰራው፣ የግድ ነው። መዲና ያሉትን ዑለማዎች አትንኩ አይባልም። እንደ ስህተት ከፈጸሙ ሰው ከዞለሙ ይነገራል። ከዙልም በላይ አይገኝ እንጂ فليست الأرض تقدس أهلها መሬት እኮ ሰዎችን እኮ ቅዱስ አታደርግም አይደል እንዴ? ያሉበትን መካ ውስጥ ያለ ሰው ቅዱስ ነው፣ እሱ ቢሳሳትም አይነካም። መዲና ውስጥ ያለ ቅዱስ ነው። መሬት ሰዎችን ቅዱስ አታደርግም። ولكن المرء يقدسه عمله الصالح بإذن الله። አንድ ሰው ቅዱስ የሚያደርገው ምኑ ነው? ታላቅ ክቡር የሚያደርገው ስራው ነው፣ ስራው እንጂ ይህንን ስራ እየሰሩ እሱ ላይ ይህንን በደል እየፈጸሙበት ምን ያድርግ? ምን ያድርግ? መልስ ነው። ከራስ ላይ دفاع عن النفس ነው ያደረጉት። فشتان بين مكر الحدادية وبين دعوة شيخ يحيى الحجوري الناصح الأمين حفظه الله ومن معه من العلماء حفظهم الله። ሼክ የሕያ አልሐጁሪ الناصح الأمين حفظه الله ጋር ያሉት ዑለማዎች እና ሼክ የሕያ አልሐጁሪ الناصح الأمين حفظه الله እና በሐዳድዮች መካከል ያለውን መንገድ ልዩነት ተመልከቱ። እነዚህ دفاع عن النفس ነው፣ እነዛ ጥቃት ነው። እነማን? ሐዳድዮች። እነዚህ ጥቃት አይደለም። ከዚህ በኋላ እንደዚህ ሁጃ እየደረሰ ወላሂ አላህን ያልፈራ አድልን የተወ እምቢ ያለ በድርቅና እምቢኝ ያለ ሰው በድርቅና አንድ ጊዜ ጠልቻለሁ ጠልቻለሁ አለቀ ብሎ በዚህ ላይ ድርቅ ያለ ሰው فمن سوى بينهما بعد هذه البينات በሐዳድያዎችና በሼክ የሕያ አልሐጁሪ الناصح الأمين حفظه الله ወይንም በልጆቹ በተማሪዎቹ መካከል ያለውን እኩል አድርጎ የተመለከተ فقد افترى بهتانا عظيما ይሄ ትልቅ ቅጥፈትን ቀጥፏል። ትልቅ ቅጥፈትን የቀጠፈው ምንም ማድረግ አይቻልም። قال الله تعالى አላህ Subhanahu Wa Ta'ala እንዲህ ይላል፣ ومن يكسب خطيئة ስህተትን ወንጀልን ኃጢአትን የሚሰራ أو إثما ወይ መጥፎን ወንጀል የሚፈጽም ثم يرم به ከዛ የሚሰድብበት የሚወረውር የሚጥል بريئا ንጹህ ሰው ላይ ንጹህ ሰውን የሚሰድብ فقد احتمل بهتانا ይህ ቅጥፈትን ተሸክሟል። وإثما مبينا ትልቅ የሆነን አሳር ተሸክሟል። ይሄ ሰው ታላቅ የሆነን አበሳ ተሸክሟል። ይሄ ሰው መጥፎ ውንጀላ ማለት ነው ሰው ላይ። ይሄ አደጋ ነው። የዚህ ውጤት አደጋ ነው። በጣም አደጋ ነው። መጠንቀቅ አለብን ወንድሞች። የትኛውም ቦታ ላይ ሁኑ፣ የትኛውም ሀገር ላይ ሁኑ፣ ወላሂ መመልከት ሐቅን ነው ማየት ያለብን። ሁጃን እንመልከት፣ ቡርሃንን እንመልከት። መዝሉም ላይ ወላሂ መዝሉም ነው ይሄንን ሰው አከሌ ብሎታል ብቻ ተብሎ የሆነ ነገር መደረግ የለበትም። ሁጃን እንመልከት። እኛ ሰይደን ቁጥብን እኮ ረቢዕ ስለጻፈበት እኮ አይደለም እኛ ኢኽዋን እንደዚህ ነው ያልነው። የተጻፈው ነገር ምን ስለሆነ ነው? ትክክል ስለሆነ ነው። በገጽ ተነግሯል፣ ታነበዋለህ፣ ኪታቡን check ታደርጋለህ፣ እውነትም ብሎታል ትላለህ እንጂ ዝም ብሎ እሱ ቁጥብዬ ነው ስላለ ቁጥብዬ ነው እሱ ያለውን እኛ በቀቀኖችን ደግሞ ገደል ማሚቶች እኮ አይደለንም። እሱ ያለውን አይደለም የምንለው አይደል እንዴ? የግድ ማንበብ መመልከት አለብን። እነዚህ ሰዎች ለው ነበሩ እንደው ቢመለከቱ የሱን ሁኔታ ማለት ነው። نظروا بعين عداوة በመጥፎ ስለተመለከቱ ነው። ሼክ የሕያ አልሐጁሪ الناصح الأمين حفظه الله መረጃውንም በመጥፎ ስለሚያዳምጡ ሁጃው አይገባቸውም። እንካ ብለህ በረአቱ ናሲህ አልአሚንን ስትሰጠው ሲያዳምጥ አይገባውም፣ ውስጡ ጠብ አይልም። ለምን እንደሆነ ታውቃለህ? አልወደደውም። መጀመሪያ እንዲጠላ አድርጎ ነው የተሳለው። ሲኮተኩቱት ሲያሳድጉት የዋሆች በፌስቡክ ቀፎ ሲያረጉት ሼክ የሕያ አልሐጁሪ الناصح الأمين حفظه الله እንዲጠላ አድርጎ አርግቶታል። አለቀ። አንተ እኮ የምታረገው የምታሳድገው ቡችላ በዛ ሂድ ካልከው ይሄዳል። አንተን እያየ ጃስ ካልከው ላይ ሄዶ ይመታል አይደል እንዴ? ምንም ቢል አንተ ከጠላው ሂድ በለው ካልከው ይሄዳል። ቡችሎችን ሲያሳድጉ በዚህ ነው ያሳድጓቸው። በቃ ብትሰጠው ኧረ ንጹህ ነው ብትለው نظروا بعين عداوة استمعوا صوته بأذن فيها عداوة ጥላትነት በምታስተናግድ ጆሮ ነው ያዳምጧትና ነው የእሱን ንግግር መስማት አቃታቸው፣ ተሳናቸው። አንተ እኮ በጥላቻ በማየታቸው ነብዩን عليه الصلاة والسلام ያው አንድ ነገር ልንገራቸውማ ያሉትን ትልልቅ ሰዎች ማለት ነው የሚናገሩት አለ። የመካ ሰዎች እንደው ምን ሆነው ነው ሙሐመድን ያልተቀበሉት ይላል የዛሬ ዘመን ሰው። ያን ታላቅ ነብይ ያልተቀበሉት ለምንድን ነው ለመሆኑ ይላል ዛሬ ትልልቅ ሰዎች ምን እንዳሉ ታውቃለህ? ለዚህ መልስ ሲሰጡ ቁረይሾች እኮ ሙሐመድን በነብይነት ሳይሆን በየቲምነት ነው የተመለከቱት። ለዚህ ነው የቲም ብለው አዩት፣ ቀልባቸው እንዴት ይቀበል? ታናሽ አድርገው አዩት፣ እንዴት ይቀበል? ነብይ ብለው ቢያዩት ኖሮ ውስጣቸው ይገዝፍ ትልቅ ይሆን ነበር፣ ምክሩንም ያዳምጡ ነበር። ግን የመካው የቲም ብለው እንጂ ነብይ ብለው አልተረዱም። በቃ ይሄ ነው ጉድ የሰራቸው። አሁንም ሼክ የሕያ አልሐጁሪ الناصح الأمين حفظه الله በሙብተዲዕነት ነብዩን በመጥላት በዚህ ሳሉባቸው እንጂ በዚህ ስለተቀበሉ ይህ አመለካከት ስላሳመናቸው ሼክ የሕያ አልሐጁሪ الناصح الأمين حفظه الله ስለማይቀበሉት ድምፁን ቢሰሙም ውስጣቸው አይገባም። ይሄ ነው በቃ። አንተ ቁርአንን ሰምቶ እኮ ውስጡን ያልነካው አለ አይደል እንዴ? ቁርአንን አዳምጦ ውስጡን የማይነካው አለ። እንኳን ይሄ ሼክ የሕያ አልሐጁሪ الناصح الأمين حفظه الله ኧረ እባካችሁ ንጹህ ነኝ እያለ፣ ኧረ የለሁበትም ይህን ነገር እያለ፣ لو أنها عين الرضا لاستحسنوا ما استقبحوا። እነዚህ ሰዎች ይሄንን በመጥፎ አይን ያዩትን ነገር በጥሩ በፍቅር አይን ቢያዩት ኖሮ ወላሂ ያንን መጥፎ ያሉትን ጥሩ ብለው በቀየሩ ነበር። ይሄ ነበር ውስጣችን ለሁጃ ብናሳምን ኖሮ። وعين الرضا عن كل عيب كليلة ولكن عين السخط تبدي المساوية ይላል። عين الرضا عن كل عيب كليلة የወደደች አይን ከምታየው ነገር የዶለዶመች ናት ማለት አይታያትም፣ ጉድለት እንከን አይታያትም። ናም የወደደች ولكن عين السخط የቁጣ አይን ግን تبدي المساوية ወንጀልን አድርጋ ታሳያለች። ያሳያል እኮ ብዙ ጊዜ እንደዛ ነው የሚደረገው፣ የሚያደርገው የሚያመጣው ነገሩ ማለት ነው። ይህንን ያመጣል። ባይሆን ስለወደድክ አንተም አይናችን መዶልዶም የለበትም። ስለወደድ ነው እኛ ቀርተንበት እኮ አይደለም። ተማሪዎች አሉ ድፋ የሚያደርጉ በጣም ከሱ ላይ አብረውት የኖሩ አብረውት የቆዩ ከሱ ላይ በቂራአትን የቀሩ አቋሙን ያዩ በጣም ብዙዎች። እኛ ከኪታቦቹ ላይ የምንረዳው ነገር አለ፣ ከድምፁ ላይ የምንረዳው ነገር አለ። ይህ ሰው ኢማም من أهل السنة መሆኑን በደንብ አድርገን ተረድተናል። ولله الحمد። من أئمة أهل السنة والجماعة ከሆነ ደግሞ መቀበላችን የግድ ነው። ተገባ። ስለዚህ ቡርሃን ነው እኛም ማሳመን ያለብን። ሆጃ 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 የሚመጣ ደሊል አይናችን በፍቅር መዶልዶም የለበትም። አሁንም አይናችን በቁጣ ሌላ መጥፎ ነገር ማምጣት የለበትም። ሁጃ ያሳያል ሁሉም ነገር።